እንጸልይ። ሎቫሃዳሲ ፕራዴስ ካዶላ ሜሃይ ኤሌቬኔሴ ፕራዲሲ ካዱላባ ዶቫሪያሳ ካዲሞስ ኢቫናስ ማይ። እንወድሃለን። የእውነት ነው። ስንወድህ እንድንወድህ የሚያደርገን ብቸኛ ምርጫችን ነህ እስክንል ድረስ የገፋን ፍቅርህ ነው፣ ደግነትህ፣ እኛ ድረስ መጥተህ የሰራኸው ስራ። እግዚአብሔር ሆይ ክብር ላንተ ይሁን። እንወድሃለን። ዘላለም አባት ቅዱስ እግዚአብሔር ሆይ፣ እለት እለት እግዚአብሔር ሆይ በልጅ በኩል ሕይወት ለሰጠው ማንነታችን በማይቋረጥ ስርዓትና ወግ በቃል በኩል እግዚአብሔር ሆይ ለእድገት የሚሆነው መንፈሳዊ ቀለብ እያስጠጋ ስላለ፣ እለት እለት በዚህ መድረክ እግዚአብሔር አባት ሆይ ጠቢባን የሚቀዱትን እውነት እያካፈልክ ስላለ ስለማይቋረጠው ምንጭህ እናመሰግናለን። ይሄ የምትዘራብን የሰማይ ዘር እግዚአብሔር ሆይ በነፍሳችን እንዲበቅል በፍሬያማነት እንዲገለጥ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። አሁንም እግዚአብሔር ሆይ እንደ ልማድህ እንዳስለመድከን የቃልህ እውነት ለነፍሳችን የሚሆነው የዕለቱ መና እንዲዘንብልን በክርስቶስ ኢየሱስ እጸልያለሁ። ቃልን አገኘ ነው በላ ነው እንዳለ እግዚአብሔር አባት ሆይ ባሪያህ ዛሬ ቃልህ ይገኝ፣ መብላት ይሁንልን። በኢየሱስ ክርስቶስ ስም የሚዋሃደን ገብቶም ሰውነት የሚሆነን መንፈሳዊ ቁመናችን የሚያደረጀው የቃልህ እውነት በዚህ መደመጥ ይጀምር። ይህን የሚጣሉ የሚያናንቁ እግዚአብሔር ሆይ አንተ ስትናገር ሰሚውን እግዚአብሔር ሆይ የሚከላከሉ የጨለማ ኃይላት ዓላማቸው ይሄ ብቻ የሆነ ከቀን መርጠው ይህንን ቀን በመላው አብያተ ክርስቲያናት እግዚአብሔር ሆይ የሚንቀሳቀሱ ክፉዎች የተመቱ ይሁኑ። ክንፋቸው የረገፈ ይሆን። መንፈሳችንን ክፈተው፣ ዛሬም አስተምረን በኢየሱስ ስም አሜን። ሃሌሉያ። ጌታ የተባረከ ይሁን። ዛሬ ልጅነትና ወራሽነት በሚል ሀሳብ ጥቂት የእግዚአብሔርን ቃል አካፍላችኋለሁ። ይሄ ልጅነት የሚባለው ነገር ምንድን ነው? ቀጥሎስ ደግሞ በልጅነት ውስጥ እግዚአብሔር አምላክ በሕይወታችን ቀጣይነት ልጅነትን ከሰጠ በኋላ ቀጥሎ ደግሞ ለሰጠው ልጅነት ያዘጋጀው ደግሞ ተስፋ ምንድን ነው የሚለውን ነገር ጥቂት ትኩረት ሰጥተን የምንነጋገርበት ጊዜ ነው የሚሆነው። እግዚአብሔር አምላክ ልጅነት የሚለውን ነገር መወለድ በሚባል ስርዓት በኩል ነው ወደ ሰው ልጆች ያስጠጋው። ለዚህ ነው መወለድ የሚባል ነገር መለኮትን አባቴ የምትሉበትን የልጅነት ድፍረት አብቅሏል። እግዚአብሔር አምላክ አባትነቱን ወደ እናንተ ያስጠጋበት ብቸኛው መንገድ ወይም ደግሞ እግዚአብሔር አባቴ ነው የምንልበትን ድፍረት የሰጠበት ብቸኛው መንገድ መወለድ ይባላል። ክብር ለጌታ ይሁን። ሃሌሉያ። እና ይሄ ልጅነት በመወለድ ስርዓት በኩል የምንካፈለው አንደኛ የማንነት ወይም የዘር አይነት ነው። አሁን ልጅ ነኝ ስትሉ የማንነት ወይም የዘር አይነት አለኝ እያላችሁ ነው። ምክንያቱም በዚህ ምድራችን ላይ የምትመለከቷቸው ሕይወት ያላቸው ነገሮች ሁሉ አሁን ባሉበት አይነትና መልክ እንዲገለጡ ያንን መልክና አይነት ያካፈላቸው አንድ የዘር ምንጭ አላቸው። ውሻን ውሻ ሆኖ በዚህ ምድር ላይ እንዲገለጥ ገብቷቸዋል። ያንን ማንነት በመወለድ በኩል ያካፈለው አንድ የዘር አይነት አለ። ልክ እንደዛው ልጅነት ምንድን ነው ብለን ስንጠይቅ፣ መወለድ ምንድን ነው ብለን ስንጠይቅ በመወለድ በኩል ልጅነት መጥቷል። ልጅነት ዝም ብሎ የሁለትና የሶስት ቃላት ትርጉም አይደለም ያለው። ልጅነታችሁ ላይ የሚገለጥ የማንነት መልክ አለ። ያ ማንነት ስለፈለጋችሁ የመጣችሁት አይደለም። በዘር በኩል እግዚአብሔር አምላክ ለእናንተ ያሻገረው ማንነቱ ነው። እግዚአብሔር አምላክ አይታይም። በማይታይ ማንነቱ ግን በሚታየው በእኔና በእናንተ ዘመን ላይ ልጅነት በሚባል ውበት በኩል አይነቱን አስቀምጠዋል፣ መልኩን አስቀምጠዋል። ክብር ለጌታ ይሁን። ስለዚህ የዘር አይነት ነው ልጅነት። ቀጥሎ ደግሞ የመልክ አይነት ነው። እስኪ የመልክ አይነት ነው በሉ። የመልክ አይነት ነው። ሌላው ይሄ የማንነት ወይም የዘርና የመልክ አይነት ነው ካልን በሌላ አቋራጭ ደግሞ ልጅነት የምንለው ዘርና መልክን የማስቀጠል ኃላፊነት ነው። አሁን ብዙ ጊዜ ልጅ ነኝ ስንል ማንነት አለኝ፣ መልክ አለኝ፣ ዘር አለኝ እያልን ብቻ ሳይሆን አንድ ሰው ልጅ ነኝ ማለት ጋር ከደረሰ ያንን የአይነቱንና መልኩን የማስቀጠል ደግሞ ኃላፊነትም አብሮት አለ። ለዚህ ነው ፍጥረት በመጀመሪያው ልክ ዘር ሲሰጠው ያንን ዘር ተቀብሎ በሕይወቱ የሚያስቀጥለው መብቀል በሚባል፣ መብዛት በሚባል፣ በጥንቃቄ ተስተካክሎ ማደግ በሚባል ስርዓት ውስጥ መልኩን እያስቀጠለ የተሰጠውን እያስቀጠለ ይሄዳል። Normally በሰው ስርዓት እንኳን ካያችሁት ከእናንተ ጀርባ አባታችሁ፣ ከጀርባው አያታችሁ አለ። እንደዚህ ነው የሚሄደው እና የአንድ ዘርና መልክ ግን ምን እያደረገ መጥተዋል? በልጅነት በኩል ወደ ነገ መሻገር ጀምሯል። ስለዚህ ልጅ ነኝ ስትሉ የምታቆዩትና የምታስቀጥሉት መልክና ዘር የሚባል ኃላፊነት አለ። ልጅነት የሚከሽፈው ኃላፊነቱን ሲቀማ ነው። የልጅነት ስልጣን የሚባለው ይህንን ጨምሮ ነው። ክብር ለጌታ ይሁን።
ሃሌሉያ። ስለዚህ ዘርንና መልክን የማስቀጠል ኃላፊነት እና የወራሽነት ደግሞ የሚባል መብት የሚባል ነገር አለ። በልጅነታችሁ ውስጥ መብት አለ፣ ቀጥሎ ኃላፊነት አለ። ኃላፊነታችሁ የተቀበላችሁትን መልክ ማቆየት ነው። ክብር ለእግዚአብሔር ይሁን። ለዚህ ነው በክርስቶስ የተካፈልነው ያ የህይወት ስርዓት እኔና እናንተ ጋር በትክክል በመልኩ መገለጽ ሲጀምር ሰዎች እናንተን እያዩ ከእናንተ ያለፈ የሆናችሁትን ለመሆን የተካፈላችሁበትን የአባትነትን ዘር ይረዱታል። ታስታውሳላችሁ፣ ክርስቶስ እናንተን አይቶ እናንተን አይተው ይልና የሰማይ አባቴን ያመሰግኑታል ይላል። አሁን ተመልከቱ፣ የታዩት እነሱ ናቸው። የእነሱ መታየት ግን የገለጠውና ያመጣው ተጽዕኖ የሚመለከታቸውን ዓለም ለእግዚአብሔር ምስጋና የሚሆንን ተጽዕኖ በሰዎች ሕይወት ላይ እግዚአብሔር አምላክ በልጅነት በኩል አሻግሯል። ስለዚህ ልጅነታችሁ የሚታይ ብቻ ሳይሆን፣ የምትገልጡት መልክ ብቻ ሳይሆን የምታስቀጥሉት ኃላፊነት ነው። ክብር ለእግዚአብሔር ይሁን። ስለዚህ ጌታ በልጅነት ስርዓት ውስጥ እናንተን አይተው የሰማይ አባቴን ያመሰግኑታል፣ ያከብሩታል ካለ ሰው ቀና ብሎ የማይታየው መለኮታዊ ስርዓት እንዲያከብር የሚጫን አንድን አሰራር ወይም ዘር እግዚአብሔር እናንተ ዓለም ላይ አብቅሏል ማለት ነው። እናንተ ጋር የተሰጠው የልጁ ሕይወት እየተገለጠ እየበቀለ በፍሬ እየታጀበ በመጣ ቁጥር ያ የልጅነት መልካችሁ የመታየት እድል ያገኛል። መታየታችሁ ትክክለኛ መሆኑ ደግሞ የሚጋለጠው ሰዎች እናንተን አይተው ስለ እግዚአብሔር ምን ገባቸው፣ ስለ source ኣችን ምን ገባቸው፣ ስለ ምንጫችን ምን ገባቸው የሚለው ነገር ቀጣዩ ኃላፊነት ነው የሚሆነው። ስለዚህ አንድ ኃላፊነት አለ። በልጅነት የተካፈልነውን አይነትና መልክ ማስቀጠል የሚባል ኃላፊነት አለ። In addition ደግሞ ወራሽነት የሚባል መብት አለ። ክብር ለጌታ ይሁን። ልጅነት የተካፈልነው የእግዚአብሔር አይነትና መልክ ነው። ወራሽነት ደግሞ ለልጅነታችን እግዚአብሔር ያቆየው መብታችን ነው። ኃላፊነታችን መግለጣችን ነው። ወራሽነታችን መብታችን ነው። እስቲ ወራሽ ነኝ በሉ። ክብር ለጌታ ይሁን። ገላትያ 4:6 ላይ እንደዚህ የሚል ቃል ታገኛላችሁ። ልጆች ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ ብሎ ይናገራል። አሁን እግዚአብሔር ልጅ ነኝ የምትሉበትን መንፈስ ወደ እናንተ ያንቀሳቀሰበት ምስጢር የልጁ መንፈስ ነው ይላል። ተመልከቱ፣ ወደ እናንተ የላከው የማን መንፈስ ነው? ወደ ልባችሁ የልጁ መንፈስ ነው። አሁን እናንተ ጋር መጥቶ የተዘራው፣ እናንተ ጋር መጥቶ የእናንተ እንዲሆን እግዚአብሔር ያንቀሳቀሰው የማን መንፈስ ነው? የልጁን መንፈስ ነው። የልጁ መንፈስ የሚለውን ቃል በጣም ካጠናችሁት የልጁ መንፈስ ምን የሚያስብል መንፈስ ነው? ለአንድ ድፍረት እናንተ ጋር አቅም የሚሰጥ መንፈስ ነው። ያ ምንድን ነው? እግዚአብሔርን አባ አባት የምትሉበትን ድፍረት የምትካፈሉበት ብቸኛ ጥበብ የልጁ መንፈስ ነው። ክብር ለጌታ ይሁን። ይሄ መንፈስ ሲያገኛችሁ ነፍሳችሁ በእግዚአብሔር ፊት በኃጢአት እየተወቀሰች ከመሸማቀቅ ትተርፍና እግዚአብሔርን አባ፣ daddy፣ አባቴ በሚል ድፍረት ትጠጋዋለች። ይሄ መንፈስ ያስጠጋል። ክብር ለጌታ ይሁን። የሆነላችሁ መንፈስ ማሰብ መቻል አለባችሁ። እናንተ የእግዚአብሔር ልጆች ናችሁ። እናንተ የእግዚአብሔር ልጆች ናችሁ። አሁን ሰይጣን እንዲገባን የማይፈልገው ነገር ይሄ ነው። እናንተ የማን ልጆች ናችሁ? የእግዚአብሔር ልጆች ናችሁ። ስለዚህ የትኛውም የህይወታችሁ ድልና የትኛውም የህይወታችሁ ውድቀት መለካትና መመዘን መተርጎም ያለበት ይህንን ልጅነትና ስልጣን በማይነካ መንገድ መሆን መቻል አለበት። ምክንያቱም የደከማችሁ በመሰላችሁ ጊዜ ልጅነታችሁ ጥያቄ ውስጥ እንደሚገባ የምታስቡ ከሆነ ወዲያውኑ የባርነት መንፈስ የሚባል ነገር የተግባር ዓለማችሁን መቆጣጠር ይጀምራል። አሁን ብዙ ሰዎች በእነዚህ ሁለት መንፈሳዊ ኃይላት እየተሰቃዩ ነው በቤተ ክርስቲያን ውስጥ ያሉት። በግል ድካማቸው አማካኝነት በቀጥታ ልጅነታቸውን ለጥቃት ያጋልጡታል። ልጅነት የበረታችሁ ጊዜ፣ በጣም የተጽናናችሁ ጊዜ፣ ኃይለኛ የሆናችሁ ጊዜ፣ በጣም በጾም ጸሎትና በምንድን ነው በተከታታይ ትምህርት የዳበረ ሳምንት ያሳለፋችሁ ጊዜ ብቅ ብቅ የሚል፣ ያንን ደግሞ የሚመስል ስሜት ያጣችሁ ጊዜ ደግሞ የምትቀሙት አይደለም። ልጅነት ተግባራችሁን ቀድሞ በመወለድ ስርዓት በኩል የተካፈላችሁት ነው። ልጅ ነኝ። አሜን። ምን እያልኩ ነው? ሞቅ ሞቅ ያለኝም ጊዜ ልጅ ነኝ። አሜን ነው። አልጨምርም። ከልጅ በላይ የምጨምረው ነገር የለኝም። በጣም ደመቅ ደመቅ ስል ገብቷችኋል። የሆነ የአፌ ቃል ሲጸና፣ መንፈሳዊ ዓለም ሲያዋራኝ፣ መላእክቶች በአግራሞት አጀብ አጀብ ሲያደርጉኝ ከልጅ በላይ ምንም ልሆን አልችልም። ክብር ለጌታ ይሁን። ያንንም ደግሞ አቅቶኝ ገብቷችኋል። በቃ ስብር ያለ ክስክስ ያለ በቃ በኃጢአት የተወቀሰ ስሜት ውስጥም ስገባ ደግሞ ከልጅ በታች አልሆንም። እግዚአብሔር አባትነቱን አይቀይርም። እስቲ ልጅ ነኝ በሉ።
አሁን አባትነት ምንድን ነው ካልን መልኩንና አይነቱን በልጅነት ስርዓት ውስጥ ያንቀሳቀሰ ስለሆነ ብርታታችሁን የመኮትኮት፣ ብርታታችሁን ለክብሩ የመግለጥን ሚና ይጫወታል። ደክማችሁ ደግሞ ሲያገኛችሁ ወደ ስታንዳርዳችሁ እናንተን ለመመለስ በአባትነቱ መንፈስ እናንተን ለማገዝ ይንቀሳቀሳል። ምንጊዜ ማሰብ ያለባችሁ በህይወታችሁ ልትቀሙት የማይገባችሁ ጉዳይ ቢኖር በልጅነት በኩል፣ በመወለድ ስርዓት በኩል መልኩን የመግለጥ እንደገና ደግሞ አይነቱን የማንቀሳቀስ ኃላፊነት እንዳላችሁ፣ በወራሽነት በኩል ደግሞ ልጅነት ስልጣን የሚባል ነገር እንደሰጣችሁ ይህንን ለድርድር በምንም ታምር ማቅረብ አይገባንም። ክብር ለጌታ ይሁን። በመወለድ በኩል ማንነትን፣ መልክንና ወራሽነትን የምንካፈለው አባት የሚባል source አለ። በመወለድ በኩል ማንነትን፣ መልክን የምንካፈለው ምን አለ? አባት የሚባል source አለ። ምክንያቱም ህይወት ከልጅነት አትጀምርም። ህይወት የምትጀምረው ከአባትነት ነው። ከአባትነት ነው። አሁን እግዚአብሔር አብ ምንድን ነው ብለን ስንጠይቅ እኔና እናንተ ጋር አለ ለተባለው ለልጅነት ማንነት source ነው። ምክንያት አለን፣ ምንጭ አለን። ጀርባችን ሲጠና የሚገኘው ማን ሆኖ ታገኙታላችሁ? እግዚአብሔር ሆኖ ታገኛላችሁ። በአባትነት በኩል የልጅነት መብት ሰጥቶናል። እግዚአብሔር አምላክ ልጅነትን ብቻ ሳይሆን ያቆየልን ደግሞ ወራሽነት የሚባል የከበረ ርስት አለን። እነዚህ ሁለት ነገሮች with nothing የመጡ አይደሉም። አባት ከሚባል source የተካፈልናቸው ናቸው። ልጅነታችሁ ምንጭ አለው። ከልጅነታችሁ ጀርባ አብ የሚባል ምን አለ? አባት አለ። እስቲ እግዚአብሔር አባቴ ነው በሉ። ስለዚህ አባትነት ምንድን ነው ብለን ስንጠይቅ አንደኛ አባትነት መገኛ ነው። እስቲ በሉት፣ አባትነት መገኛ ነው በሉ። ዮሐንስ 1:13 ላይ ይሄንን ነገር ይነግራቸዋል። ከእግዚአብሔር ተወለዱ እንጂ ከስጋ ወይም ከወንድ ፈቃድ ምን አላደረጉም? አልተወለዱም ብሎ በቤተ ክርስቲያን ስላለው የልጅነት አይነት እና ምንጭ ይናገራል። አባትነት የዘር ምንጭ ነው ወይም መገኛ ነው ካልን ይሄ መገኛ በመጽሐፍ ቅዱስ በምን መልክ ነው የተገለጠው ብለን ስንጠይቅ በተገለጠው ዓለም ላይ ከወንድ ፈቃድ ተወልደን ምን ሆነናል? ወንድና ሴት ሆነን ተገልጠናል። በመንፈሳዊ ዓለም ላይ ግን የተካፈልነው አሁን የምናወራለት ልጅነት በስጋ የተገኘ ሳይሆን በእግዚአብሔር አባትነት የተገኘ የልጅነት እሳቤና መልክ ስለሆነ መጽሐፍ ቅዱስ እዚህ ቤት ያለው ልጅነት በወንድ ፈቃድ የተገኘ አይደለም። ማለት ባልና ሚስት ተጋብተው ተቃቅፈው ጸንሰው የሚገልጡት የልጅነት አይነት አይደለም። ሰው የለበትም። የሰው መልካምነት የለበትም። የሰው ፈቃድ የለበትም። ልጅነታችሁ 100% ባለቤት ሆኖ ከልጅነታችሁ ጀርባ የሚጠራው ማን ነው? እግዚአብሔር ነው። ከእግዚአብሔር ተወለዱ እንጂ ከስጋ ፈቃድ ወይም ከወንድ ፈቃድ ምን አደረጉም? አልተወለዱም። ክብር ለጌታ ይሁን። ሁለተኛው አባትነት መገኛ ብቻ ሳይሆን የዘር ምንጭ ነው። እስቲ በሉት፣ የዘር ምንጭ ነው በሉ። አንደኛ ዮሐንስ ምዕራፍ 3:9 ላይም ይህን የሚመስል ቃል ታገኛላችሁ። ከእግዚአብሔር የተወለደ ኃጢአትን አያደርግም ይላል። ለምንድን ነው ከእግዚአብሔር የተወለደ ኃጢአትን የማያደርገው ብለን ስንጠይቅ ለዚህ አያደርግም ለሚለው አስተምሮቱ ማስረጃ ወይም አስረጂ አድርጎ ሐዋርያው የሚያስቀምጠው ምንድን ነው? የዘር አይነትን ነው። ዘሩ በውስጡ ምን ያደርጋልና? ይኖራልና። ማለት ዳግም በመወለድ በኩል የተካፈላችሁት ምን አለ? ዘሩ አለ። ያ ዘር ከማን የመወለድ መልክ ነው? ከእግዚአብሔር የመወለዳችን መልክ ነው። ክብር ለጌታ ይሁን። ስለዚህ የወደቀውን ዓለም የሚያጣጥም፣ የወደቀውን አመፀኛውን ዓለም የሚረካ ማንነት የለውም። ዘሩ የሚከለክላችሁ፣ ዘሩ የሚያስጠጋችሁ፣ ዘሩ ትኩረት እንድትሰጡት የሚገፋፋችሁ፣ ዘሩ ደግሞ ንቃችሁ እንድትሸሹ የሚያደርጋችሁ የ life style አለ። ስለ ኃጢአት ነው የሚናገረው። ይሄ የተሰጠን ህይወት ከኃጢአት ጋር ያለው ቁርኝት ምን ይመስላል ብለን ስንጠይቅ ከኃጢአትን በደስታ የሚጠጋ፣ እንደ ምንጭና እንደ ህይወት ስርዓት አድርጎ የሚለማመድ ሳይሆን የሚጸየፍ ማንነት አለው። ይሄ ኃጢአትን የመጸየፍ፣ ውድቀትን የመጸየፍ ባህሪ ከየት ነው የመጣው ብለን ስንጠይቅ በጣም የመጸለይና የመጾማችን ጉልበት ሳይሆን የተካፈልነው የዘሩ ባህሪ ነው ይለናል። አሜን። ምን እያልኳችሁ ነው? ለምሳሌ በምድራችን ላይ የሚበሩ እንስሳት አሉ። እንደገና ደግሞ የቤት እንስሳት ደግሞ ሆነው የሚኖሩ አሉ። ለምሳሌ ዳንክዬ የሚባል አለ፣ ዶሮ የሚባል አለ። ሁለቱን ወስዳችሁ ውሃ ላይ ብትጥሏቸው ዳንክዬዋ የጣላችኋት ወደ ዓለሟ ስለሆነ የዘር ማንነቷ ምንን የሚፈልግ ነው? ውሃን የሚፈልግ ነው። ዘላቂ ማንነቷ enjoy የምታደርገው ዓለሟ ስለሆነ thank you አመሰግናለሁ ብላ ምን ታደርጋለች? ዋናዋን ነው የምትቀጥለው። በዛው ልክ ደግሞ ክንፍ አላት ብለህ እንደ ዳንክዬ ዶሮዋን ውሃ ላይ ብትወረውራት ከተሳካላት ተንደፋድፋ ትወጣለች። አለዛ ደግሞ የጣልክባት ዓለም ህይወት ይቀማታል። ስለዚህ ከእግዚአብሔር የተወለዱ ኃጢአትን አያደርጉም ሲል ከእግዚአብሔር የተወለደ ማንነት እንደ ዶሮዋ ወደ ኃጢአት ዓለም ብታስጠጋው የጸጋ ዘመን ነው፣ ሃሌሉያ፣ be free ባክህ እንደፈለግኩን ብሎ ኃጢአት ጠረጴዛ ዙሪያ cheers እየተጋጨ enjoy የሚያደርግ ባህሪና መልክ የለውም። አይ እኔ ግን አለኝ ካልክ ዘሩ ባይነካህ ነው። ዘሩ ይቃወማል፣ ዘሩ ይገፋል፣ ዘሩ ነፃ አድርጎ የሚያንቀሳቀሳችሁ አቅጣጫ አለው። ዘሩ ደግሞ ከህይወታችሁ ንቃችሁ እንድትሸሹት የሚያደርጋችሁ ባህሪ አለው። ስለዚህ እግዚአብሔር የዘር ምንጭ ነው ስንል ዘር የማንነትም መልክ አብሮት ያለ ስለሆነ፣ እሱ ቅዱስ ስለሆነ ያንን ዘር የተካፈሉ ሁሉ የቅድስናው ዓለም የህይወታቸው የስምሪት ካምፕ ይሆናል። ክብር ለጌታ ይሁን። ሃሌሉያ፣ አሜን አሜን። እንግዲህ መወለድ ምንድን ነው የሚለውን ነገር በደንብ ጥቂት ላሳያችሁ። መወለድ ዘር መቀበል ነው። መወለድ ምንድን ነው ስንል አንደኛ ምን መቀበል ነው? ዘርን መቀበል ነው። አያችሁ፣ ዘርን መቀበል ስንል አይነትን መቀበል፣ እግዚአብሔር አምላክ በህይወታችሁ ሊገልጠው ያስበውን፣ ሊያንቀሳቀሰው ያስበውን፣ እየኮተኮተ በህይወት ሊያበዛው ያስበውን አንድ ህይወት ስርዓት ምን ማድረግ ነው? ከመለኮት ዓለም መካፈል ማለት ነው፣ ዘርን መቀበል ስንል። ሁለተኛው መልክን መግለጥ ነው። ምን አልኩኝ? ዘርን መቀበል ነው። እንደገና ምንን? መልክን መግለጥ ነው። አሁን በደንብ እንድትሰሙ እፈልጋለሁ። አንዴ እንግዲህ ገጠር አካባቢ ያደጋችሁ ካላችሁ ወደ እርሻ ልውሰዳችሁ። ይሄ አሁን ብሎ እንዲገባችሁ፣ አንድ ገበሬ ዘርን ዘግኖ ለመሬቱ በሰጠው ጊዜ ከዛ በኋላ የሚጠበቀው የመወለድ ስርዓት ነው፣ የመብቀል ስርዓት። ለዘር መብቀል ነው፣ ለአንተ መወለድ ነው። አሜን። ክብር ለጌታ ይሁን። ስለዚህ አሁን በቀለ ስላችሁ ተወለደ በሚለው እሳቤ ገልብጣችሁ በእናንተ ዓለም ውስጥ እንድትሰሙ እፈልጋለሁ። ገበሬው ዘር ሲሰጠው ለምድሪቱ አንድ ነገር ያውቃል። አሁን የሚበትነው መሬት ላይ እየባከነ እንዳልሆነ ያውቃል። ምክንያቱም ዘሩን ጨብጦት ከቆየ ለውጥ የለውም። አንደኛ አይበቅልም፣ ቀጥሎ መልኩን አይገልጥም። ስለዚህ አፈር ላይ ደግሞ ሲበትነው በገበሬ እሳቤ አፈር ላይ ከበተንከው ምን እያደረክ ነው? የሚበዛበትን መንገድ እየሄድክ ነው ያለኸው። ግን ለምሳሌ አንድ ሕፃን ልጅ ቆሎ አዘግነኸው ወድቆ ቢፈስበት ወይ ደግሞ ቆሎ አንዳንዴ ይደፋሉ እና ተደፍቶ ካየህበት እሱም አፈር ላይ ነው የዘራው፣ ግን ያለቅሳል። ዓላማው ምንድን ነው? እንዲበቅል አይደለም የዘራው። ሲጀመርም የዘራው የተቆላ ስለሆነ ምን አያደርግም? አይበቅልም። ለምን ካላችሁ መቆላት ማለት በእሳት ህይወቱን ተቀምቷል ማለት ነው። እግዚአብሔር አምላኬ ዘርን ከሚቀበል፣ የዘርን ህይወት ከሚመታ ስንፍና ይጠብቃችሁ። ክብር ማለት እናንተ ጋር እየተዘመረ የማይነካ፣ እየተሰበከ የማይነካ፣ የሚበቅል የሚበዛን መንፈሳዊ ዓለም እንዳታጥሙት በዓላማ ህይወቱን የሚያጠቃ ክፉ አይድረስባችሁ። ክብር ለእግዚአብሔር ይሁን። ስለዚህ ገበሬው መሬቱ ላይ ሲዘራው መሬቱ የመብቀል ስርዓት ስለሆነ የሚያደርገው ነገር ምንድን ነው? በዘር ውስጥ ያለውን ህይወት ያበቅለዋል። በሌላ አማርኛ ይገልጠዋል። አሜን አሜን። እንዴ ላስረዳ። አንዳንድ አገር ላይ የማላቃቸው እንትኖች አሉ፣ ፍሬዎች አሉ። ስሄድ ጥሩ ነው ብላ ይሉኛል። ዝም ብዬ በለዋለሁ እንጂ እኔ አይነቱን አላቀውም፣ ምንም አላቀውም። For the first time ያየሁት ምኑን ብቻ ነው? ፍሬውን ብቻ፣ ዘሩን ብቻ ነው ያየሁትኝ። እነሱ ግን ዘሩን ብቻ ሳይሆን የዛፉን መልክም ያውቁታል፣ መልኩንም ያውቁታል። እንዴት ነው የሚያውቁት? በእነሱ የአየር ጸባይ ተዘርቶ ምን አድርጓል? በቅሎ ምኑን ገልጧል? ፍሬውን ገልጧል። አንዳንድ ሀገር ደግሞ የእኛን ሀገር ጥራልኝ የሆነ ነገር አያውቁትም፣ ግን ከዚህ ነው የሚላክላቸው፣ ከዚህ ነው የሚላክላቸው። በቅርብ የተከራየንበት ቤት የልጆቻቸው መጥተው ነበር፣ አመት በፊት መሰለኝ፣ እና እርሻውን ግቢውን እየጎበኙ እያለ የእናታቸው ቤት ነው እና እናቴ እኮ ምንድን ነው ቡና አለ ዛፍ አለ ብላኝ ነበር፣ የትኛው ነው እያለ ጠይቀኛለች። የቆመችው ዛፉ ጋር ነው። አታውቀውም። እሷ የተከሸነ የታጠበ ገብቷችኋል ነው እየተላከላት ምንም ታደርገው በቃ coffee ብላ አፍልታ የምትጠጣው እንጂ በምን አታውቀውም፣ በዛፉ መልክ አታውቀውም። ከዛ በኋላ ይሄ oh my God ይሄ ነው እንደ የቡና ዛፍ አለች። እና ወዳጆቼ አንድ የሚጠበቅ መልክ አለ እናንተ ጋር ሰማይ የዘራባችሁ፣ ግለጡት። አሜን። ምህረቱን፣ ፍቅሩን፣ ደግነቱን፣ ቅድስናውን፣ ባህሪውን አሜን ናቸው ይጠበቃል። ሰዎች አይተው ኦ ይሄ ነው እንዴ የሚሉበት site እርሻው እናንተ ናችሁ። የምህረቱ መገለጫ እናንተ ናችሁ። ክብር ለእግዚአብሔር ይሁን። ዘር የተሰጠ እንድትገልጠው ነው። በለው አጠገብ ያለውን ዘር የተሰጠ እንድትገልጠው ነው። የልጁ ህይወት በእናንተ ይገለጣል። እግዚአብሔር ምህረቱን እኛ ጋር አስጠግቷል። ፍቅሩን አባትነቱን እኛ ጋር አስጠግቷል። ልክ የተዘራባትን ዘር ምድር አብቅላ ፍሬውንና መልኩን እንደምትገልጠው እኔና እናንተ ጋር የሚገለጥ ህይወት፣ ህይወት ያለው ዘር ጀምሯል፣ ተዘርቷል። ይህንን መርሳት የለባችሁ። በህይወታችሁ ላይ በጥንቃቄ የዘርን ስርዓት በጣም በጥንቃቄ ነው መያዝ ያለባችሁ። ብዙ ጊዜ ዘር አካባቢ careless የሚሆኑ ሰዎች በዘሩ መጠን ውስጥ ሳይሆን የሚጠቁት የዘሩን ፍሬ ነው አብረው የሚቀሙት። አንዳንድ ገጠር አካባቢ ስትገቡ ምሰሷቸው ላይ የሆነ ወይ የበቆሎ ዘር ምናምን ያንጠለጥሉታል። ለምንድን ነው የሚያንጠለጥሉት ብለህ ስትጠይቅ ምስጥና ነቀዝ እንዳያደርገው ነው፣ sorry፣ እንዳይበላው ነው፣ እንዳይበላው ነው። እና ለምንድን ነው አምርተው ካስገቡት ፍሬ በተለየ የተወሰኑ ቦታዎችን አስረው የሚያቆዩት ብለን ስንጠይቅ season ያውቃሉ እነዚህ ሰዎች። አሁን የአጨዳ የመውቃት አስፈጭቶ ጋግሮ የመብላት ብቻ ሳይሆን ከዚህ season በኋላ ደግሞ ክረምት የሚባል አለ። ምድሪቱ ዘር ቢሰጣት አብልጣና አብዝታ መልሳ የምትሰጥበት season እንዳለ ያውቃሉ። የቤት የገባውን ዘር ሁሉ ጥርግ አድርገው ከበሉት በዝናብና በምርታማነት season ላይ ምርታማ መሬት አጠገብ የሚዘራ ዘር የሌለው በጣም እድለቢስ ገበሬ ሆኖ ይገናኛሉ። ትልቁ አደጋ ይሄ ነው። በሚያበቅል season ላይ ቢዘራበት መልክን ሊገልጥ በሚችል የእድሜ ቀጠናችሁ ላይ ዘር የሚባለውን ነገር ትኩረት አለመስጠት ትልቁ ትልቁ የአማኞች ዓለም ስንፍና ነው። እግዚአብሔር ሲከፍታችሁ፣ ለዘር ሲያዘጋጃችሁ ተነቃቁለት። ክብር ለጌታ ይሁን። ሊያስተምራችሁ ሲፈልግ፣ ሊመክራችሁ ሲፈልግ፣ መንገድ ሊያሳያችሁ ሲፈልግ እግዚአብሔር እንደ ገበሬው ወደ እናንተ ዓለም ላይ አንድን ነገር አብዝቶ ሊገልጠው ፈልጓል ማለት ነው። ክብር ለኢየሱስ ይሁን። አንዳንድ ሰዎች ትንሽ ዘር ተቀብለው ይዘጋሉ። የዛሬ ስንት ዓመት ያስተማርከው እውነት እዛ ላይ ዘግተው አይቀበሉም። የተከፈተ ማንነት የላቸውም። ያልተከፈተች መሬት ለዘር ምቹ አይደለችም። That is why ገበሬ የሚያደርገው ምንድን ነው? ዘር ከመበተኑ በፊት በሬ ይጠምድና ማረሻ በሚባል ብረት normal የሆነውን መሬት ይረብሸዋል። ድብልቅልቁን ያወጣዋል፣ ይከፋፍተዋል። ክብር ለጌታ ይሁን። Discomfort የሚሰማ ይመስለኛል። ያደኩበት አካባቢ ላይ የተወሰኑ ወራት ኳስ የምንጫወትባቸው ሜዳዎች አሉ እና ይልቅ ክረምት መምጣት ሲጀምር ግን ያንን ሜዳ እንቀመዋለን። ምንድነው የሚደረገው? የመሬቱ ባለቤት ምን ያደርጋል? በሾክ ያጥረዋል። አሁን ኳስ እያነጠርክ መሄድ አትችልም፣ ታጥሮብሃል። ቀጥሎስ አሁን ለመጫወቻ ሳይሆን መልክን ለመግለጥ purpose ተፈልጓል። እኔ ከምራገጥበት ይልቅ ገበሬው ዘርቶ ሊያተርፍበት አስቧል። እንዴት ላስረዳ? ከዚህ በኋላ ዘመናችሁ ላይ ኳስ አንጥሮ የሚጫወት ተራ ስርዓት አያገኛችሁ። ለዘር ተከፈቱ በኢየሱስ፣ ለጽድቅ እውነት ተነቃቁ። አሜን። በቃ ማንም ምኞቱን ስንፍናውን የሚዘራባችሁ ከመሆን እግዚአብሔር ይጠብቃችሁ። ስንጫወትበት ስንራገጥበት የከረመው መሬት የሆነ ሰዓት ላይ ገበሬው ከጨዋታ ያለፈ ያቅድበታል። አሜን። ከቀልድ ከፌዝ ከምናምን ያለፈ ነገር ሰማይ ያቅድባችኋል። እኔ እናፍቃለሁ። ይሄ ዘመኔ የምቃለድበት አይደለም። አሜን ናችሁ። ይህን በጣም ማሰብ መቻል አለባችሁ በህይወታችሁ ላይ። ከዛ በኋላ ያንን ያማረ ጥሩ እየተራገጥን ሜዳ ያደረግነውን ቦታ የደመደምነውን ቦታ በማረሻ ምንቅልቅሉን ያወጡታል። እሱ ያሉ ንቅል እኛ ጋር እንዲህ በቁመት በቃ ሶስት አራት ሆነ ግው ግው ንቅል ያደርጉታል። እያየ ነው ሜዳው ድብልቅልቅ ይወጣል። አሁን ቢፈቀድልህ እንኳን ለኳስ አይሆንም። እኔ ከዚህ በኋላ እንደዚህ እንደዚህ ናፈቃለሁ ስለ እናንተ ተጠንቅቃችሁ አይደለም። ከዚህ በኋላ ቢፈቀድለት እንኳን ሰይጣን እናንተ ህይወት ላይ በኪሳራ ይውጣ። በቃ የሆነ ላበሳጫት ብሎ ሲመጣ እየሳቅሽ ያገኘሽ። በቃ የሆነ ላፍርሰው ብሎ ሲመጣ የማይመች፣ ለስርዓቱ የማይመች፣ ለዓላማው የማይመች፣ ለእግዚአብሔር ስርዓት የተረበሸ ህይወት ይስጣችሁ። ለክፉ የማይሆን discomfort የሚሰጠው፣ ክብር ለጌታ ይሁን፣ ህይወትን ይስጣችሁ። ከዛ በኋላ ገበሬው የሚያደርገው ምንድን ነው? ከከፋፈተው በኋላ መሬቱን እየከፈተ ለምን አዘጋጅቶታል? ለዘር አዘጋጅቶታል። ዘር ማለት መሬት መርጦ የሚቀበለው ሳይሆን የገበሬው ፈቃድ ውጤት ነው። ማለት ሽምብራ ዝራብኝ፣ እንትን ዝራብኝ አይለውም። ራሱ ገበሬው በከፈተውና ባዘጋጀው መሬት ላይ ፈቃዱን ይዘራል፣ መልኩን ይዘራል። እናንተ የእግዚአብሔር እርሻ ናችሁ ስንል ከዚህ concept ተነስተን ነው። ክብር ለጌታ ይሁን። ሃሌሉያ። ስለዚህ መወለድ ምንድን ነው ስንል ዘር መቀበል ነው። አንድ አማኝ ዳግም ተወልጃለሁ ማለት ከቻለበት ቀን ጀምሮ ዘር ተቀብሏል፣ ኃላፊነት ተቀብሏል። አያችሁ፣ careless life ን ከድነት ማግስት እንድንለማመድ የሚያደርጉ ትምህርቶች አሉ። በቃ already እንደፈለግኩን ምናምን የሚሉን ትምህርቶች አሉ። ወዳጆች ሆይ፣ በምንም ታምር መሬት ከተዘራባት በኋላ ፍላጎቷን አታበቅልም። የተቀበለችውን ዘር ነው የምታበቅለው።
አትችሉም። ወንጌል በደንብ ከለወጣችሁ ለምኞታችሁ የሚሆን ቦታ የላችሁም። የምትፈልጉትን ማብቀልና መግለጥ አትችሉም። መወለድ ዘር መቀበል ነው ካልን እውነተኛ ውልደት በህይወታቸው የተከናወነላቸው አማኞች ከዛ ክንውን በኋላ life style ኣቸውን ይዋቸው ይለወጣሉ። በአንድም በሌላም ሲወዱት ይገኛሉ ጌታን። አሜን ነው ወይ? ሲዘምሩለት ከዘፈን እየራቁ ወደ መዝሙር እየሄዱ፣ ከአመፃ እየራቁ ወደ ቅድስና እየተጠጉ እንዲሁ ታያቸዋለህ። ምን ሆኖ ነው ካልከኝ የሰጡት ነው። ዘሩ ነው የገባብህ ነው። ምን እንደዘሩብህ የሚታወቀው ምን እንደገለጥክ ሲጠበቅና ሲታይ ነው። ክብር ለጌታ ይሁን። አሜን። ያንኑ ማብቀል ይሁንላችሁ። ክብር ለእግዚአብሔር ይሁን። ይሄ የመጀመሪያው መወለድ ዘርን መቀበል ነው የሚለውን አብራችሁ ማሰብ አለብን። ሁለተኛው ዘርን መቀበል ብቻ ሳይሆን መልክን መግለጥ ነው። ቅድም በደንብ ነግሬያችኋለሁ። አንድ ነገር በቀለ ሲባል ፍሬውን ሰጠ አይደለም። የሰጠኸውን የሚመስል አይደለም መጀመሪያ የምትሰጠው፣ የተሰጠህን በመልክ ነው የምትገልጠው። በቆሎ ፍሬውን ነው የምትሰጠው። በቀለ ማለት ፍሬውን ሰጠ ማለት አይደለም። የበቆሎ መልክ ምን ይመስላል የሚለውን ነገር ነው መጀመሪያ የምትገልጠው። ከዛ በኋላ ነው ከመልኩ ቀጥሎ ምን ይመጣል? ፍሬው ይመጣል። ዝላቸዋል ደቀ መዛሙርቱን መጀመሪያ ካሉበት ዓለም ወደሚፈልገው ዓለም ሲያመጣ እየረበሸ ነው ያመጣቸው። ቀራጭ ነው ና ይለዋል፣ አሳ አጥማጅ ነው ና ይለዋል። ብቻ የኔ የሚሉት ነበራቸው። ጌታ ከመምጣቱ በፊት ህይወታቸውን ያተጉለት የህይወት ትናንትና ነበራቸው። ክርስቶስ ወደ normal፣ ወደ ተደጋገመና ወደ ተለመደ የህይወታቸው ስርዓት ራሱን ካስጠጋ በኋላ በመጀመሪያ ያደረገው ነገር ምንድን ነው? የኔ የሚሉትን ነው ያስናቃቸው፣ የተቀበላቸው። ልክ መሬቱን ረበሸው እንዳልኳችሁ የራሳቸውን ከተቀበላቸው በኋላ ቀጥሎ ትላቸዋል ለጴጥሮስ ያለው በወንጌል ሰውን አጥማጅ አደርግሃለሁ እያለ አሳ አጥማጅነቱን ሲረብሽበት ታያላችሁ። ቀራጩን እኔ እናቴ አባቴ ልቆ ተወው፣ አንተም ምን አድርግ ተከተለኝ። ብቻ ሌላ ቦታ ደግሞ ለእኔ ሊሆን የሚወድ ቢኖር እናቱን፣ አባቱን፣ እህቱን፣ ጓደኛውን ዘርዝረው አሁን እኛ የምንለውን ጌታውን ዛሬ ቢመጣ እዛ እናት አባት ነው ያለው። እኛ ደግሞ ሲያገኘን በእናት ልክ ለጌታ እንዳንሆን ገብታችኋል። ለቀጣዩ ለመለኮት ፕሮግራም እንዳንሆን ቀድሞ የያዘን ነገር አለ። ስለዚህ ያለው ነገር ምንድን ነው? ይህን ሁሉ የማይለቅ ሲል መልቀቅ ያማል፣ መተው ያማል። ልክ እንደ መሬቱን በማረሻ እንደመረበሽ ያልኳችሁ ነው። የኔ ፈቃድ አይሆንም ብሎ ከለመድከው፣ ከደጋገምከው፣ ከረካህበት ነገር ስለ ወንጌል ለመልቀቅ መጠየቅ comfort አይሰጥም፣ ይረብሻል። ነገር ግን ጌታ ምን አለ? ይህንን መረበሽ የፈቀደ ትቶ የተከተለኝ ደግሞ መተው መክሰር አይደለም ማትረፍ ነው ደግሞ ብሎ እየለቀቁ ውጤቱን ሲናገር በዚህ ምድር 100 እጥፍ። ለምን የለቀቀው እርሻውን የረበሽከው እንዲያፈራ ስለሆነ። አሜን ናቸው። አሁን ከፈትከው ማለት ረበሽከው፣ ጎዳኸው፣ በትራክተር በምናምን መነቃቀልከው ማለት አይደለም። 100 እጥፍ ወደሚያፈራበት ምን እያረከው ነው? እየወሰድከው ነው። ሰማይ ሲያንቀሳቅሳችሁ ተንቀሳቀሱለት። ፈቃዳችሁን ሲቀማ፣ ፍላጎታችሁን ignore ሲያደርገው፣ ኧረ እባክህ ድረስ አትፈጥንም ወይ ስትሉት እንደው በዓላማ ሆን ብሎ ያረፈደ በመሰላችሁ ሁኔታ ላይ አትጣሉት። ምን እያረጋችሁ ነው? ለእናንተ ስሜት ደስታን ባልሰጠ መንገዱ እግዚአብሔር አምላክ ዘር እየሰጠ 100 እጥፍ ሽልማት ወደምታገኙበት መንገድ ምን እያደረጋችሁ ነው? እጃችሁን ይዞ እያንቀሳቀሳችሁ ነው። ክብር ለጌታ ይሁን። ሃሌሉያ፣ አሜን አሜን። እንግዲህ መወለድ ዘርን መቀበል ነው ብለናል። መልክን መግለጥ ነው ብለናል። በሶስተኛ ደረጃ የወራጅነት መብትና ስልጣን ነው። ሁለቱ መቀበልና መግለጥ ናቸው። ሶስተኛው ግን የወራሽነት መብት ወይም authority ነው። እስቲ ልጅ ነኝ በሉ፣ ወራሽ ነኝ። ክብር ለጌታ ይሁን። የመጀመሪያውን ሰው መለኮት ሲፈጥረው ወይም ሲገልጠው፣ በብሉይ ኪዳን እግዚአብሔር ሰውን በመልካችን እንፍጠር ሲል ሲፈጥረው፣ በሌላ አማርኛ ያው ሲወልደው ስላችሁ ግራ እንዳይገባችሁ ነው። ከአዳም ጀርባ ያለው source ኡ እግዚአብሔር ከሆነ የአዳም አባቱ ማን ነው? እግዚአብሔር ነው። ይሄ መርሳት የለባችሁም። በአዲስ ኪዳን ወንጌላት ላይ የዘር ሐረግም ሲናገር አዳም ይልና ከዛ እግዚአብሔር ነው የሚለው። አሜን ነው ወይ? ምክንያቱም የምታልቀው source ማን ነው? መለኮት ስለሚሆን ክብር ለሱ ይሁን እና ይህን ሰው ሲገልጠው ከላይ ባየነው መልክ ነበር ምን ያደረገው? የገለጠው። ይሄ ዘርን መስጠት፣ መልክን መስጠት፣ ወራሽነትን ማድረግ የሚባለውን ነገር order ጠብቆ ነው ሲያንቀሳቅስለት የምትመለከቱት። ለምሳሌ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ ዘፍጥረት 1:26። ሰውን በምናችን? በመልካችን እንደ ምሳሌያችን ምን እናድርገው? እንፍጠረው። እዚህ ጋር ምን የምታዩት? የዘር ልውውጥ ነው የምትመለከቱት። የመልክ ልውውጥ፣ መልክን መግለጥ ነው ብያችኋለሁ። እግዚአብሔር አምላክ አሁን እንደ መልካችን እንደ ምሳሌያችን ሰው ምን እናድርገው? እንፍጠረው ሲል ሰው ላይ አንድ ሊገልጠው የፈለገው ግን የኔ የሚለው፣ መልኬ የሚለው አንድ ዓላማ አልሞ ሰው ወደሚባል ፍጥረት መንቀሳቀስ እንደጀመረ ታዩታላችሁ። አውጣው እና የቁጥር 27 ላይ፣ ምዕራፍ 1 ላይ ነኝ። በመልኩ ፈጠረ ይላል። በምኑ? በመልኩ። እሺ፣ ቀጥሎ በእግዚአብሔር መልክ ፈጠረው ይላል። ደጋግሞ ደጋግሞ በመልኩ ይልሃል። በማን ብለህ ደግሞ ሳትጠይቅ ራሱ ይቀድመ ይጨምርና በእግዚአብሔር መልክ ምን አደረገው? ፈጠረው ይለናል። አሁን መወለድ፣ ዘርን መቀበል የሚለው ነገር መልክን መካፈል እንደሆነ እግዚአብሔር አምላክ ከመጀመሪያው ፍጥረት ጀምሮ ሰው የተባለ ማንነት ላይ ያልዘለለው ከህይወት በራፍ ጀምሮ የነበረ የመለኮት የመውለድ process ኡ ነው። ይሄ ገለጠ፣ ዘር ሰጠ ከተባለ በተቀበልከው ዘር ውስጥ የዘሩን መልክ ነው የምትገልጠው። ክብር ለጌታ ይሁን። አሜን። ቁጥር 28 ላይ ደግሞ የወራሽነት መብት ነው ያልኳችሁ። አንድ ልጅ ሲወለድ የልጅነት ስልጣን አለው፣ የወራሽነት መብት አለው። በመልኩ የገለጠውን ሰው፣ መልኩን እንዲገልጥ ያንቀሳቀሰውን ሰው የተባለን ማንነት ሲባርከው ትመለከታላችሁ። ሲባርከው ትመለከታላችሁ። ምንድነው መጀመሪያ ያለው? ብዙ ተባዙ፣ ምድርን ሙሏት። እስቲ በሉት። ይህ በጣም በጣም የሚገርም ነገር ነው። ምክንያቱም ዘር የተቀበለ ሁሉ ቀጣይ ምዕራፉ መልክን መግለጥ ብቻ ሳይሆን አይነቱን ማብዛት ስለሆነ ዘር ከተቀበልክ ካበቀልክ ትበዛለህ። አሜን ናችሁ ወይ? ስለዚህ እግዚአብሔር ዘር ከሰጠው በኋላ አዳምና ሔዋን ምንድን ያላቸው? የተሰጣችሁ ማንነት የሚሞላ ነው፣ የሚበዛ ነው፣ የሚቀጭጭ አይደለም። የሆነ ቦታ የምትቀማው አይደለም። የአንድ season አይደለም። በሰፊ ምድር ላይ ሁለት ሰዎችን ያነቃው፣ ግን እግዚአብሔር አምላክ ሁለቱን እንደ ሙላት ሲባርካቸው ታያላችሁ። ይሄ የተካፈሉት ዘር ከመሙላት አቅም ጋር ነበር። እግዚአብሔር የሆነ እየቆጠረ አይደለም የሚያይህ፣ አይነትን ያለህበትን ሳይሆን እግዚአብሔር የሚያየው ይሰማኛል የምትለውን ድካምህንና ለዛ ድካም ምክንያትን ሳይሆን እግዚአብሔር የሚሰማው የሰጠህን ጸጋ ነው የሚያየው። የሰጠን አቅም ነው የሚያየው። ደከመኝ እኮ ስትለው ምንም የማይመስለው የሰጠን ጉልበት ስለሚያውቅ ነው። የደከመህ ያደከመ ስለበረታ አይደለም፣ የሆነልን ኃይል ስላላወክ ነው። አሜን። አንድ ሰው ስለ ዘር ስርዓትና ብዜት ሲናገር፣ ዶክተር ማይልስ ይመስለኛል፣ እና ምን አለ? ከእናንተ መካከል የባህር ዛፍ ፍሬ አይቶ የሚያውቅ አለ ወይ አለ። እና just ነገሩት። ያቺ የባህር ዛፍ ፍሬ በአበሻ በጣም እንዲገባችሁ ጤፍ ነው የሚያካክሉት። ጤፍ ነው የሚያካክሉት የባህር ዛፍ ፍሬ። እና ልጆቹን እንጫወታቸዋል እና ጤፍ ናቸው መጠናቸው። ግን ሰነፍ ዝም ብሎ ካያት ምቺ ምንድን ናት ብሎ ራሱ ሊያጠፋት ሁሉ ይችላል። መለኮት ግን ያችን ጤፍ የምታክል ነገር እያየ አቤት ጫካ ይላል አለ። አሁን አንተ ያየኸው ቆጥረህ መጠኑን ነው፣ ለክተህ ነው። በቁጥር ትንሽ ነው፣ በመጠን ሚጢጢ ናት፣ በቃ ተራ ነገር ናት። መለኮት ግን ትንሽ የሆነች እዛች ዘር ውስጥ ምን እንዳስቀመጠ ነው የሚያውቀው። የመብዛት ኃይል እንዳስቀመጠ ነው የሚያውቀው። አዳም የሚባል አንድ ሰውዬን አቁሞ ብዛ፣ ምድርን ሙላ ሲል ትመለከታላችሁ። የሚሞላ ነገር እናንተ ውስጥ አለ። የብዜት ዓለማችሁ የተከፈተ ይሁን። የሆነ ቦታ ላይ ቀጥ የሚል የማይለወጥ ህይወት እንዲኖራችሁ የእግዚአብሔር ፈቃድ አይደለም። እስቲ እኔ ውስጥ ያለው ዘር በሉ የሚበዛ ነው፣ የሚሞላ ነው። ወደ ብዛታችሁ ሂዱ፣ ወደ ሙላታችሁ ተንቀሳቀሱ። ህይወት መልኩን አልለውጥ ካለ ተጠንቀቁ፣ መዋጋት ጀምሩ፣ መገሰጽ ጀምሩ። ምክንያቱም እናንተ ጋር ያለ የትኛውም የጸጋ አሰራር የሚበዛ ነው፣ የሚጨምር ነው፣ የሚደመጥ ነው። እግዚአብሔር የሆነ የምትቀማው ዘር አልሰጠህም፣ የሚበዛ ማንነት ግን ሰጥቶናል። አሜን። ሁለተኛው አደጋ፣ የመብዛት አደጋ ምንድን ነው ካላችሁ ብዜትን የመግዛት አቅም ማጣት ነው። ስለዚህ እግዚአብሔር ብዛ ብቻ ሳይሆን ብሎ የመረቃቸው መልኬን ግለጥ፣ ብዛ፣ in addition ግዛ ነው። አሜን። እስቲ አጠገብ ያለውን ብዛ፣ ብዜትህን ግዛ። አሁን በጣም የምንፈተነው እዚህ ጋር ነው። አንዳንዴ ግዛ የተባለው ነገር ገልብጦ ይገዛናል። ተደገመ ይሄ ነገር፣ ሳምንት አውርቻችኋለሁ። እግዚአብሔር የሰጣችሁ ማንነት ብዜታችሁ ከእናንተ የወጣ፣ በእናንተ እግዚአብሔር ሊገዛው፣ ሊያስተዳድረው፣ ሊገልጠው፣ ማሳያ ሊያረገው፣ ለክብሩ ሊያውለው የሚፈልገውን የትኛውንም አይነት የህይወት ሙላቶች በሙላቱ መደነቅ ብቻ ሳይሆን ከእናንተ የሚጠበቀው እግዚአብሔር ይሄን ሁሉ የሰጠኝ ከመግዛት አቅም ጋር ነው። እኔ ውስጥ ያለው የተካፈልኩት ዘር የሚበዛ ብቻ ሳይሆን ብዜቱን የሚገዛ ነው።
እንደ እግዚአብሔር ፈቃድ የሚያወጣ ነው። እንደ እግዚአብሔር ፈቃድ የሚያገባ ነው። ብዜታችሁን መግዛት ካልቻላችሁ በገዛ ፈቃዳችሁ በራሳችሁ ግዛት ውስጥ ሰይጣን ግዛታችሁን እንዲያስተዳድር እንዲያባራችሁ ፈቅዳችሁለታል ማለት ነው። ሰይጣን በህይወታችሁ ሁል ጊዜ መጥቶ የሚሰርቀው አይነታችሁን ነው። የሌለህን ከአንተ አይወስድም። ምንድን ነው አንተ ጋር ያለው? አሁን አዳም ጋር ሲመጣ የተመለከተው ምንድን ነው? ገዥነት አለው፣ ህያውነት አለው። ስለዚህ አዳም ላይ ያገኘውን ይህን ህያውነት ሰይጣን ሊቀበለው በፈለገ ጊዜ የተጠቀመው ነገር ምንድን ነው? እግዚአብሔር አምላክ ከሰጠው life ስርዓት አዛነፈው። ወዲያውኑ አዳም ገዢ ነበር። ከዛን ቀን ጀምሮ ከህይወቱ የጎደለው ከመለኮት ምርቃቶች መካከል አንደኛው የሆነው እንዳይበዛ አይደለም። አዳም በኃጢአት የሆነው ይበዛል፣ ነገር ግን የሚበዛውን አይረካበትም። ሁለት ልጅ ይወልዳል፣ ይጋደሉበታል። መጋደል ማለት ምንድን ነው? ብዜትን ማቋረጥ ማለት ነው። ደግመዋለሁ። መሞት ማለት ምንድን ነው? መሞት ማለት አንድን ህያው ነገር ህይወቱን መቀማት ማለት ከሆነ በህይወት ከቀጠለ እየበዛ ነው የሚሄደው። ስለዚህ ሰይጣን በሰው ልጆች ዓለም ላይ የብዜትን ጦር ሜዳ ከከፈተው ዘመናት አልፎታል። From the beginning፣ ከገነት ጀምሮ በህይወታችሁ ላይ የብዜት አቅጣጫችሁ በሞት ይጠቃል። በሞት ይጠቃል። መሞት ማለት አዳም አንድ ሁለት ሲል ያጋድለዋል። ገብቷችኋል? በዘመናት መካከል ብዜታችሁ ጥቃታችሁ ነው የሚሆነው። ወደ ብዜታችሁ የሚመጣ አጥቂ እጁ የተያዘ ይሁን። ይህንን በጣም ልትጸልዩ ይገባችኋል። በህይወታችሁ ላይ ልክ ስራ ሰራው ተሳካልኝ ማለት ስትጀምሩ ስኬታችሁን ጠብቆ ገዳዩ ይመጣል። ነገር በዛልኝ ስትሉ ብዜቱ ተረጋጋው ማለት ስትጀምሩ ጠብቆ ይመጣል። ገነታችሁን በንቃት ጠብቁ። መብዛታችሁን ብቻ ሳይሆን የብዜታችሁንም ጠላት የምትጠብቁ ገዢዎች ያድርጋችሁ። አሜን። ሰላማችሁ ይብዛ፣ ይጠበቅላችሁ። ሰብስባችሁ አይበተንባችሁ። አብቅላችሁ እጨዱ። ክብር ለእግዚአብሔር ይሁን። ከሚገድል፣ ከሚያሳንስ፣ ወደኋላ ከሚመልስ የክፉ እጅ ገነታችሁን እግዚአብሔር ይጠርላችሁ። ጥንቃቄ የሚፈልግ ነገር ነው። ምክንያቱም አይነት ነው የሚጠቃው፣ የተሰጠ ነው የሚሰረቀው። እግዚአብሔር ግለጠው ያለ ነው የሚሸፈነው። አንድ ሰይጣን ሊጋርደው የሚፈልገው መልክ አለ። አንድ ሊሰርቀው የሚፈልግ የዘር አይነት አለ። አንድ ሊያሳንሰው የሚፈልግ የብዜት አቅም አለ። ሊገለብጠው የሚፈልገው፣ ራሱን ሊደባልቅበት የሚፈልገው የገዥነት ማንነት አለ። እግዚአብሔር ይረዳናል። ገዥነታችን ይቀጥላል። ብዜታችን ይቀጥላል። መልካችን ይገለጣል። ክብር ለእግዚአብሔር ይሁን። In addition እንግዲህ finally ያላቸው ምንድን ነው? ብዙ ተባዙ ምድርንም ሙሏት ካለ በኋላ ግዟት ይላል። ሁለት ነገር ነው። ምድር ምን አድርጓት? ግዟት፣ system ኡን ነው። ቀጥሎስ በምድር ላይ ያሉትን በእንስሶች፣ በሰማይ የሚበሩትን ወፎች ምን አድርጓቸው? ግዟቸው። System ኡንም የ system ኡንም ስርዓት ምን አድርጉት? ግዙት፣ ግዟቸው። አሜን። እስቲ በሉት፣ እገዛለሁ፣ እገዛቸዋለሁ። አሁን የምትገዛው ምንድን ነው? System ነው። ምድር ምን አድርጓት? ግዟት። የተገለጠውን ዓለም ምን አድርጉት? Understand አድርጉት። መግዛት ማለት ማጉረጥረጥ ማለት አይደለም። ገዛሁት ገዛሁት ብለህ ሰባቴ ብለህ የምትገላገለው አይደለም። እያንዳንዱን system በሚመጥነው ነው ላይ ተጠጋው። አሜን ነው። የፈረሰ የፈራ የደነገጠ ህይወት ይዘህ የሆነ እኔ እንዲህ ነኝ ይበራለሁ ምናምን አትበል። እሱ ምዕመንን ወንበር ላይ አስቀምጦ መቀለድ ነው። አንዳንድ ሰው ለ Bible ታውሯል፣ ለ church ታውሯል፣ ለጸሎት የለም፣ ለቅድስና የለም፣ በእግዚአብሔር ቃል እውቀት ለመታጠቅ ምንም አይነት ትጋት የለውም። ነገር ግን እነግረዋለን፣ አንተ አንደኛ ነህ፣ እንትን አያገኝህም፣ ምን አታረግም። ደግሞ ደስ የሚለኝ ቃላት አላቸው። ለምሳሌ አትደህይም ይልሃል። ደህይተ ሲያገኝ ጊዜያዊ እጥረት ነው ይልሃል። ስሙን ነው የሚለውጥ የሚያሻሽልልህ፣ ስሙን ያሻሽልልሃል። አትታመምም ይልሃል፣ በዘላቂነት ግን አይቆይም ይልሃል። ምን አጣበቀ? ስም ከምትለዋወጥ ሰውየውን ገዢ አድርገው። አሜን። ክብር ለጌታ ይሁን። By the way ስትገዙ የደስታ ቀናችሁን ብቻ አይደለም። እኔ ይገርመኛል። ሙላቱን ማስተዳደር ማን ይከብደዋል? ለምሳሌ ብልጽግናው ላይ መሳቅ ማን ይከብደዋል? አሸናፊነቱ ላይ በጤና ቀኑ መዘመር ማን ነው የሚከብደው? አገዛዝ ማለት በጤንነት ዘመን የነበረህን ሰላም ያ ጤንነት ባልነበረትም ጊዜ አለመቀማት ነው። በሙላት ጊዜ የነበረ መለኮታዊ ፍቅር በጉድለትም ካልተቀማኸው አንተ አሸንፈሃል። ጳውሎስ ያለው ይህን ነው። ማግኘትን አውቃለሁ አለ። ምን ማለት ነው? እገዛዋለሁ። ያገኘው ቀን አልቀበጥኩም። ያገኘው ቀን ሌሎችን undermine አላደረግኩም። ማግኘት ብቻ ነው የምታውቀው። አሸናፊ ነህ። አዎ። በሙላት ነው የምትወጣው። አሜን። በቃ ይሄ ነው እኮ እኛም ስብከት ስትሉት ሌላም አውቃለሁ። ምን ነው የምታውቀው? መጉደልንም አውቃለሁ። የዘመኑ ሰባኪ ይሄን ማወቅ አይፈቅድላችሁ። ትልቁ ጥቃታችሁም ይሄ ነው። በወደቀ ዓለም ላይ ነው ያለኸው። አንተን የሳተ ውድቀት የለም።
አሜን ነው። ሌላውን ውድቀት ጥሎ ሲያስቀረው አንተ ግን የሚያነሳ እጅ አለ፣ የሚረዳ እጅ አለ። ይህ ማወቅ አለባችሁ። መደንዘዝ አትችልም። አጠገብ ሰው እየተራበ ነው። መሳቅ አትችልም። ሰው በጦርነት እያለቀ ነው። ያለ ምክንያት አገር እየደማች ነው። ይህ ማወቅ አለባችሁ። ሰው መኖር አቅቶታል። እዚህ ውስጥ መሳቅ አትችልም። እኛ ሰፈር ሰላም ነው ማለት አትችልም። አሜን በል። ይሄ ድንቁርና ነው። እዛ ቤት ጩኸት ነው፣ እኔ ጋር ሰላም ነው። አንተ ምን አይነት ክፉ ነህ? የዛ ቤት ጩኸት ካላመመህ፣ የዛ ቤት ስቃይ ልብን ካልነካው ክፉ ነህ። እንደዛ እንድትለማመዱ ነው demon የሚያደርጋችሁ። እንደዛ አታስቡ። እናንተ ጋር ሰላም ከሆነ ሰላማችሁን ይዛችሁ ተንቀሳቀሱ። ክብር ለእግዚአብሔር ይሁን። ለጎደለው የሚያዝን፣ ለተጨነቀው የሚራራ መንፈስ ካላችሁ ገዢ ናችሁ። ጳውሎስ ይህን ያለው ማግኘትን አውቃለሁ፣ ማጣትንስ አውቀዋለሁ፣ መራብን መጥገብንስ አውቀዋለሁ አለ። ተርፎኝ ያውቃል። እሺ መራብን ታውቃለህ? አውቃለሁ። እንዴት ቻልከው ሲባል ኃይልን በሚሰጠኝ። ገዢነት ይሄ ነው። ገዢነት ደግ ቀንን እየመረጥክ ማፏጨት አይደለም። ብልጽግናን እየሰበሰብክ መስበክ አይደለም። በጉለትም ቀን እግዚአብሔር መልካም ነው፣ ያወጣኛል፣ መልካም ቀን አለኝ፣ ይረዳኛል ማለት መቻል ነው። ይሄ የገዢነት እሳቤ ይምጣላችሁ። System ኡን መግዛት ማለት ይሄ ነው። System ኡን ግዙት። ተማሪ ናችሁ፣ የትምህርትም system ግዙት። ነጋዴዎች ናችሁ፣ የንግድን ዓለም system ግዙት። Understand አድርጉት። የሚመጥነውን እውቀት ይዛችሁ ተጠጉት። ፍርስ አትበሉ፣ ተስፋ አትቁረጡ። ገብርኤል መልአክ ሱቃችሁን አይጠብቅላችሁም። ነቃ ብላችሁ ጠብቁ። እዚህ ሰፈር ደግሞ ካላችሁ ማጅራታችሁን ጠብቁ። ራሳችሁን ጠብቁ። የንግግር ዓለማችሁን ጠብቁ። System ኡ የሚገዛ ነው። አሜን። ከኔ ጋር ናችሁ? ግዙ system ኡን። ባለትዳር ናችሁ? ግዙ system ኡን። አገልጋዮች ናችሁ? System ኡን ግዙት። ሁሉም አገዛዝ እንደ አይነቱ ሰልፍ አለው። እንደ አይነቱ አገልጋይ በሚተኮስበት ጥይት ነጋዴ አይመታም። ይህ ማወቅ አለባችሁ። ነጋዴ በሚፈተንበት መንገድ ደግሞ አገልጋዩ አይመታም። ስለዚህ እኔ አገልጋይ ነኝ ብዬ ካሰብኩኝ ይሄ መጀመሪያ የዕለቱ ስብከቴን አይደለም የምገዛው፣ ሰባኪ ማንነቴን ነው መጀመሪያ የምገዛው። መጠበቅ አለብህ። ከእግዚአብሔር መስማት መቻል። እግዚአብሔር ምንድን ነው የፈለገው? አሁን ያለው system ይሄ አገልጋይ የሚባል ማንነትን ይዘህ ስትቆም ሰዎች ስብከትን ፈልገው በህይወት የሚገፈተሩ እንዳይሆኑ፣ ንግግርም ህይወትም የሚመጥን at least የማይጎናተል እንዲሆን እንዴት አድርጌ ነው የምገዛው? ይሄ በጣም መታወቅ አለበት። እግዚአብሔር ለስርዓቱ አይናችሁን ይግለጠው። ለሳቱ ለምትናገሩት ንግግር በጣም በስርዓት ተሞሉ። ይሄ በጣም ወሳኝ ነገር ነው። አዳም መጀመሪያ መውደቅ የጀመረው system ኡን ከመግዛት ስንፍና ውስጥ ነው። ትዝ ይላችኋል። መጥቶ ገነቱን አልቀማውም፣ ገዥነቱን አልቀማውም፣ ሚስቱን አልቀማውም። የቀማው መንፈሳዊ ግዛቱን ነው። እንደ እግዚአብሔር ትሆናለህ አለው። እግዚአብሔር ግዛ ብሎ የሰጠውን ውስጣዊ ቁመና አፈረሰበት። ቀጥሎ ነው የውስጥ መፍረስ ሲበቅል ኑሮ ተመሰቃቀለ። በገነት ያለውን እርካታ ለመርካት ተፈተነ። እግዚአብሔር ያንቃን። አሜን። ስትወለድ የምትሆነው ስታድግ ደግሞ የምትካፈለው አለ። በሉ፣ ስትወለድ የምትሆነው ስታድግ ደግሞ የምትካፈለው ነገር አለ። ምን ማለት ነው? መወለድ የሚያደርግህ ነገር አለው። ማደግ ደግሞ የሚያስጠጋህ ነገር አለው። አሁን ብዙ ጊዜ የሚረሳው በመወለድና በማደግ መካከል ያለውን gap ነው ብዙ ጊዜ የምንጠቃበት። እዛ ቦታ ላይ ነው በህይወታችን ዋጋ መክፈል የምንጀምረው። ክብር ለእግዚአብሔር ይሁን። የመወለድ ቀጣይ ትኩረት ምንድን ነው ካላችሁ ማደግ ነው። የመወለድ ተወልጃለሁ የሚል ድፍረት ጋር የመጡ አማኞች ቀጣይ ኃላፊነታቸው ደጋግሞ መወለድ አይደለም፣ ማደግ ነው። በመወለድ በኩል ህይወት ስትኋል፣ ያን ህይወት በማሳደግ በኃላፊነት ውስጥ ደግሞ ትጠበቃለህ። ክብር ለጌታ ይሁን። በመወለድ መልክና ማንነትን መቀበል፣ በእድገት በኩል ደግሞ የሆነውን እና የተቀበልነውን ማወቅ የተለያዩ ነገሮች ናቸው። አስረዳችኋለሁ። አንድ ልጅ እንደተወለደ እናቱን አያውቅም። ያውቃል? ረቶ መወለዱንም አያውቅም። ከየት እንደመጣም አያውቅም። በዚህ ትልቅ ፕላኔት ላይ በየትኛው አህጉር እንደተወለደ፣ ምን በምትባል ሀገርና የምትከተለው የፖለቲካ ፖሊሲ ምን እንደሆነ፣ ምጣኔ ሀብቷ ምን እንደሆነ ምንም ያውቀው ነገር የለም። እረቶ እየተነፈሰ አፍንጫውን አያውቅም። አይኑን ምንም ነገር አያውቅም። ግን አልተወለደም። አያችሁ፣ መወለድና ውልደት የሰጠህን ማንነት ማወቅ በጣም የተለያዩ ነገሮች ናቸው። ስለዚህ ይሄ ልጅ እያደገ በመጣ ቁጥር ስለ መወለድ አይደለም እያወቀ የሚመጣው፣ በመወለድ በኩል የተካፈለውን የሆነውን፣ በመወለድ በኩል የተነካካውን የተጠጋጋውን ማንነት understand ማድረግ ይጀምራል። እድገት እንደምታስቡት ተራ ነገር አይደለም። ይሄ በወንጌል የጀመራችሁት ህይወት ዕለት ዕለት ለእድገቱ በሚመጥነው የእግዚአብሔር ቃል በዕለት ዕለት እየተመገበ እንዲያድግ እድል ካልሰጣችሁት ዳግም ልደት በሚባለው ድንቅ የእግዚአብሔር ምሕረት ውስጥ careless ትሆናላችሁ። ልክ ተወልዶ ራሱንም ዘመኑንም የተወለደበትንም ቤተሰቡን እንደማያውቅ ሕፃን በክርስቶስ የምጥ ጣር ከዘላለም ሞት ያመለጠ እድል ሰው ተካፍሎ church ውስጥ ይቀልዳል። Careless ይሆናል። ከምን እንደመጣ ከምን እንዳመለጠ ሁሉ አይገባውም። Through Christ የሆነለትን ህይወት ያተረፈውን ትርፍ አይረዳውም። ስለዚህ ከውልደት ቀጥሎ እድገት ትኩረት መሆን አለበት ስላችሁ ውልደትን በዋጋው እንድትይዙት እድል የሚሰጣችሁ እድገታችሁ ነው። እድገት ስለ አንድ ነገር ያላችሁን እውቀት ይወልደዋል። ያ እውቀት ደግሞ ስላወቃችሁት ነገር ያለውን ዋጋ ይረዳዋል። ዋጋውን የተረዳችሁለት ነገር በህይወታችሁ የከበረ የመሆን እድል ያገኛል። ክብር ለጌታ ይሁን። ያላወቅከው ነገር ትኩረት አይደለም። ዋጋውን ያላወቅከው ነገር ክብር አይደለም። ክብር አሰጠውም። ልትረዳው አትችልም። በዋጋው አትይዘውም። እግዚአብሔር የውልደትን ዋጋ የሚረዳ አእምሯችን ይፈውስልን። ክብር ለጌታ ይሁን። በመወለድ በኩል የተቀበልነውን ማወቅ በጣም የተለያዩ ናቸው። ተወልጃለሁ ከማለት ባለፈ ምንድን ነው እዚህ ጋር ያገኘውን ህይወት? እግዚአብሔር መወለድ በሚባል ስርዓት በኩል ወደ ህይወታችን ያስጠጋው በረከት ምንድን ነው? እሱን ማወቅ ድንቅ እውቀት ነው። ክብር ለጌታ ይሁን። አሜን። ህፃንነት መልክና ማንነት ላይ ይዋሻል። ምንነት? ህፃንነት እንደ ቅድም እንደነገርኳችሁ ነው። መልኩን አያውቅም፣ ማንነቱንም አያውቅም። ስለዚህ immaturity የሚባለው ነገር፣ ህፃንነት የሚባለው ነገር በቀጥታ የሚያጠቃው ራሱ ማንነታችሁን ነው። ያለማደግ ቀዳማይ ተጠቂ ማን ነው ካላችሁ ራሱ የተወለደው ነው። ብዙ ሰዎች የዚህ ጥቃት ሰለባ መሆናቸውን የምታውቁት ምንድን ነው? እኔ ብለው ቀጥሎ የሚናገሩትን ስሟቸው። በጸጋ ተወልደዋል፣ ከሞት አምልጠዋል፣ ለአብ ልጅ ሆነዋል፣ እግዚአብሔር አባታቸው ሆኗል። ጸጋ አላቸው፣ ህብረት አላቸው፣ ወንድሞች እህቶች አሏቸው፣ ቢጸልዩ የሚሰማ አባት አላቸው። ይሄ ሁሉ እያለ እኔ ብለው ቀጥሎ የሚያወሩት ናቸው። አልረባም፣ አልጠቅምም፣ እግዚአብሔር ትቶኛል፣ ምን አድርጎኛል ምናምን ትላቸዋል። እስራኤላውያን በጓዳቸው ሆነው በየድንኳናቸው ምን አደረጉት? አሙት። Against God ሆኖ እንደ ይታማል ወይ ከፈርዖን ቀኝ ያስጣላቸው? ይታማል ወይ ባህር ከፍሎ ያሻገራቸው? ይታማል ወይ በየጠዋቱ ሳይረሳ ሳይቀንስ ሳያሳንስ፣ አሜን ነው፣ ምግብ የቀለባቸው እያበሰለ ያው አሜን በል እንግዲህ አብስላ አጫጭሰ ብላ ሳይላቸው፣ ክብር ለጌታ ይሁን። በዘይት እንደተለወሰ እንጎቻ ነው ይላል። እኔ ይገርመኛል። ጣጣውን የጨረሰ ያኔ ነው የተጀመረው። Takeaway የተጀመረ ያኔ ነው። ያለቀ ምግብ የጀመረው fast food ያኔ ነው የጀመረው። ጋር ነው የጀመረው fast food በየቀኑ። ክብር ለጌታ ይሁን። ይሄን ያደረገው እግዚአብሔር። ይሄ ይታማል ወይ? ይሄ ይታማል ወይ? ይሄ ይታማል ወይ? ከአለት ውሃ አጠጥቷቸዋል። ይታማል ወይ? አንዳንዴ ምግብ ይለወጥ ሲሉ በአፍንጫቸው እስኪወጣ ቁርጥ ጋብዟቸዋል። ይታማል ወይ? እኔ እኮ ይገርመኛል። ድርጭቱን ሲልቀው በ1 ሜትር ከፍታ ነው ይላል። አልገባም። የእኔ ላይ ትንሽ እንኳን እንዲህ ካለ የራሱን ስጋ እንዲያገኝ ማለት ነው። አልገባም። 3 ሜትር ላይ ቢበሩ እኮ ረዘም ረዘም ያሉ ነበሩ ስጋ የሚደርሳቸው። አየህ፣ እግዚአብሔር አያደላም። ለሁሉ ቀላቢ ስለሆነ እንደ እምነት ልክ እንደ መጠንህ ቁጭ አድርጎ አኖረን። ክብር ለሱ ይሁን። ይሄን ይታማል ወይ ደግሞ እንደዛ አይነት ሰዎች ደጅ አያሙም፣ ያፍራሉ። አንተ አናቅም እንዴ ስለሚባል ጓዳ ገብቶ ነው የሚያሙት። ዛሬ እግዚአብሔር የጓዳችሁን ሐሜት ይገልብጠው። ጓዳችሁ ሰማይ የሚታማበት ሳይሆን የሚዘመርለት ይሆን። በጻድቅ ድንኳን የእልልታ ድምፅ ይሰማል እንዳለ የቅሬታ የስብራት ድምፅ ከጓዳችሁ ይውጣ። ለምንድን ነው ካላችሁ immaturity፣ ህፃንነት፣ በመወለድ በኩል የተካፈለውና የሆነውን የተቀማ ማንነት ምን ነው የሚያደርገው? እዚህ ድንቅ ማንነት ጋር ይዋሻል። እዚህ ድንቅ የሆነ የህይወት ስርዓት ጋር ምን ያደርጋል? መዋሸት፣ እርካታውን ያጣዋል። ለዚህ ነው ህፃንነት ምን ያደርጋል? ማንነት ላይ ይዋሻል። ገላትያ 4 እንደዚህ ነው የሚለው፣ ወራሹ ህፃን ሆኖ ባለበት ዘመን ሁሉ። ማን ወራሹ? አሁን ስለ ውርስ ነው የሚያወራው። ልጅ ከሆንክ ወራሽ ነው አይደለም? ወራሹ ህፃን ሆኖ ባለበት ዘመን ሁሉ ይልና ቃሉን አይታችሁታል። ህፃን ሆኖ ባለበት ዘመን ሁሉ ይላል። ምን ማለት ነው? አንድ የዘመን አይነት አለ። Positive እና negative የዘመን አቆጣጠር አለ። ዛሬ የወለዳችሁት ልጅ ህፃን ሆኖ የሚቆይበት ዘመን አለው አይደለም እንዴ? ይህ ምንድን ነው? Positive ነው። ይጠባል፣ ይድሃል፣ ብድግ ይላል፣ ወፌ ቆመች እንለታለን፣ ይወድቃል፣ ይነሳል፣ ቀጥሎ ይሮጣል። ይሄ process ነው። አሜን። እድገት ማለት ይሄ ነው። ገላትያ ላይ ግን የተቀመጠው በኋላ ማሳያችኋለሁ ሌላ ጥቅስ፣ ዘመን ነው የፈጀው። ዘመን ነው የፈጀው። ለእድገቱ የሚሆን ግብዓት ተሰጥቶታል። ነገር ግን ስለማይጠቀመው ብስልና አስተዋይ መሆን በሚገባው አቅርቦት ስር የሚማረውን ስለሚቀማ የሆነለትን በመወለድ በኩል አያውቀውም፣ እሱን አያውቀውም። ስለዚህ ምንድን ነው የሆነው? ቀጥሎ እንዲህ ይናገራል፣ ከቶ ከባሪያ አይለይም። ከምን? ማንነቱ ወራሽ ነው። ነገር ግን ለዚህ ውርስ ሕፃንነት የሚባል ነገር ውርስ ላይ ይዋሻል ስላልኳችሁ ከቶ ከባሪያ አይለይም ሲል ትመለከታላችሁ። አለማደግን እግዚአብሔር ከሕይወታችን ያስወግደው። አሜን። የመወለድ ስርዓት ጥቃቶች የሚባሉ አሉ። እሱን ጥቂት ላሳያችሁ። የመወለድ ስርዓት ምኖች? ጥቃቶች። አንደኛው ጭንገፋ ወይም መጨንገፍ ነው። መጨንገፍ ወይም ጭንገፋ ነው። መጨንገፍ የሚባለው ነገር የትኛውንም ሀሳባችሁ ወደ ድርጊት ሳይደርስ መቀማት ማለት ነው። በሰው ልጆች የአወላለድ ስርዓት ላይ የተጸነሰው ሳይወለድ ከማህፀን ስትቀሙት ማለት ነው። መጨንገፍ ማለት እሱ ከውስጥ ነው የሚቀማችሁ። እግዚአብሔር ጭንገፋን ይምታ። እጃችሁን ጭንቅላታችሁ ላይ አድርጉት። አንዳንዴ ሀሳብ የሚያጨነግፍ የቢዝነስ ሀሳብ ታስባላችሁ፣ ሳትሰሩት ይጨነግፋል። የሆነ ነገር እጮኛ እምነት ትጀምራላችሁ፣ ከግብ ሳታደርሱት ይቀበላችኋል። ብቻ ጅምር ብቻ እንድትሆኑ የሚያደርግ፣ ፍጻሜን የሚዋጋ ነገር፣ እናንተ ጋር በስርዓት ወደ ፍሬ እንዳይደርስ የሚከላከል የጭንገፋ ዓላማን አልሞ ወደ ህይወታችሁ የተጠጋ የጨለማው እጅ በክርስቶስ ኢየሱስ ስም የተመታ ይሁን። ይህ አእምሯችሁ የሚጀምር ብቻ ሳይሆን የሚጨርስ ይሁን። ሀሳባዊ ጭንገፋ በኢየሱስ ክርስቶስ ስም ከዚህ ቀን ጀምሮ የተቋረጠ ይሁን። In Jesus' name፣ አሜን። ሃሌሉያ። ይሄ መጀመሪያው ነው፣ የሀሳብ ጭንገፋ። አንዳንዴ በመወለድ ስርዓት ውስጥ ብዙ ሰዎች ይጨነግፋሉ። ትዝ ይላችኋል፣ ለኤልሳዕ የመጣለት የመጀመሪያው አገልግሎትና በኤልሳዕ አገልግሎት ባህሩን ከፍሎ ከመጣ በኋላ የሰው ልጆችን ዓለም ሲጠጋ በመጀመሪያ ያስወገደው ነገር ቢኖር ምንድን ነው? ይህንን የመንፈስ አሰራር ነው። እንደምታየው ምድሪቱ ታምራለች፣ ውብ ናት፣ ድንቅ ናት ይሉታል። አንዳንድ ጊዜ የሆነ good opportunity ያላችሁ፣ ጥሩ አጋጣሚ ያላችሁ፣ አሁን እዚህ ጋር እንኳን ሳያችሁ ሁላችሁም እድሜያችሁ ጥሩ ነው። ከምንም ብትጀምሩ ህይወትን መለወጥ ትችላላችሁ። ምክንያቱም የነቃ፣ በእግዚአብሔር የታገዘ፣ ገብቷችኋል፣ መለኮታዊ ሞገስ ያለው ህይወት ነው እናንተ ጋር ያለው። ይሄን የሚነግሩት ምርጥ ናት ምድሪቱ፣ እንደምታየው ታምራለች። ሰው ሁሉ አይቶ በጣም ነው የሚጠጋት። ነገር ግን እስከ ጥግ አይጠጋትም፣ አይጠቀምባትም። ታጨነግፋለች፣ ዘር ትቀበላለች፣ አታበቅለውም። በዘር ደረጃ ለፍሬ ሳይደርስ ትቀማዋለች። ስለዚህ በጣም ተፈትነናል። ምንድነው? ሴቶቻችን ይጸንሳሉ እንጂ ምን ያደርጉ? አይወልዱትም። ማለት የሆነ መሀን ናቸው ምናምን አትላቸውም። ዘር ይቀበላሉ፣ የሆነ ይጸንሳሉ። የሚቀሙት ምኑን ነው? መወለድ የሚባለውን ነገር ነው። የመወለድ ጥቃት የሚባለው እሱ ነው። አንዳንድ ሀሳብ፣ ሁሌ አሳቢ ከሆናችሁ ወዳጆቼ ቀልድ አቁሙ፣ መጸለይ ጀምሩ። ኑ ዓርብ ጠዋት ይጸለይላችሁ። ክብር ለእግዚአብሔር ይሁን። ሁል ጊዜ ሀሳብ ብቻ የሆነ ተጠቀሙት። ዓለማዊ አስጠንቁሎ እንኳን ይሰማራል። እንዴት ነው ጸልይ የማትሰማራው? እግዚአብሔር የማይመለከተው ይመስልሃል? ስራህን፣ ቢዝነስህን፣ ቤትህን፣ ኑሮህን፣ ጤንነትህን እንዲረዳ ፍቀድለት። አሜን። እንዲያግዝ ፍቀድለት። በርከክ ብለህ ንገረው፣ ይረዳሃል። የጭንገፋ መንፈስ ደጋግሞ እንዲያጨነግፍህ አትፍቀድ። በዚህ ከቀጠላችሁ ያላችሁን አይደለም የምትጨምሩትን የነበራችሁን ወደምታጡበት ነው የሚመጣው። ዘርተህ ጨነገፈ ማለት ቀጣይ የምትዘራው አጣህ ማለት ነው። የዘራህ ውስጥ ነው ቀጣዩ ዘር ያለው። እንዳትበዙ ያደርጋችኋል። እንደ ሀሳባችሁ እንዳትኖሩ ያደርጋችኋል። እውነቴን ነው። እኔንም ጨምሮ ሁላችንም እግዚአብሔር ቢያበለጽገን፣ ስኬታማ ቢያደርገን የምናስበው ነገር አለ። በቃ ብትባርከኝ እኮ እንዲህ አደርጋለሁ፣ እንዲህ እሆናለሁ የምንላቸው ነገሮች አሉ። ሰይጣን ያውቃል። ከገባን እዛ ጋር ከደረስን ምን እንደምናረገው ያውቃል። ሳናረገው በፊት እዛ ጋር እንዳንደርስ መሀል ይገባል። አጨንጋፊ ነው። ከመሀል አወጣሁት። ከኢኮኖሚያችሁ መሀል ይውጣ፣ ከትዳራችሁ መሀል ይውጣ፣ ከ vision ኣችሁ መሀል ይውጣ። አትጨንግፉ በኢየሱስ፣ በልጽጉ። አሜን። በፍሬ ተገለጡ። የመወለድ አንዱ አጠቃ ይሄ ነው። The spirit of abortion በጣም መዋጋት አለባችሁ። ሰይጣን እንዲያጨነግፋችሁ አትፍቀዱለት። ክብር ለጌታ ይሁን። እስኪ አልፈቅድም በሉ። ክብር ለጌታ ይሁን። ሁለተኛ የተወለደውን የማሳደግ ጣጣ ነው። ማለት አለማደግ ወይም መቀጨጭ ብየዋለሁ እዚህ ጋር መቀጨጭ። ሁለተኛው የውልደት ስርዓት ጥቃት ነው መቀጨጭ የሚባለው። ይሄ በጣም ከባድ ነው። ትዝ ይላችኋል በገላትያ 5:12 ላይ ከጊዜው የተነሳ አስተማሪ ልትሆኑ ሲገባችሁ ይላችኋል። ከምን የተነሳ ማለት ጌታን ካገኛችሁበት ጊዜ ጀምሮ እግዚአብሔር እድል ሰጥቷችሁ በጤናማ ቤተክርስቲያን ጌታን የማምለክ እድል ያገኛችሁበት፣ የተማራችሁት ትምህርት፣ ከጌታ ጋር ያያችሁት ከፍታና ዝቅታ፣ የኖራችሁት ህይወት፣ ይሄን ሁሉ መለስ ያደርግና ይሄን ሁሉ አቅርቦት ከተሰጣችሁ ከዚህ የተነሳ አስተማሪ ልትሆኑ ሲገባችሁ የህፃናትን ትምህርት እንደገና ያስፈልጋችኋልና የሚያስፈልጋችሁ ወተት ነው እንጂ ጠንካራ ምግብ አልነበረም ይላል። What? ከበሉት የተነሳ ይኸውላችሁ በአንድ ቤተሰብ ልጅ ሲወለድ ደስታ ነው። አሜን። ምን ነው እልል አይደለም የሚባለው? እልል ነው የሚባለው። እንደውም የኛ ሀገር ባህል ደስ ይላል። በቃ ጾታው ምንም ይሁን ተወለደ ከተባለ yes ነው የሚለው፣ በኩል የሚቀበል ነው። ክብር ለጌታ ይሁን። እኛ ቀድመን ነው የጾታ እኩልነት ያወጅነው ከባህላችን። ክብር ለጌታ ይሁን። አሜን ነው። እና ከዛ ልጃችሁ በቃ ስታበሉት በቃ energy ያችሁ ሁሉ እሱ ነው። ትንከባከቡታላችሁ፣ ታጠጡታላችሁ። ምን ይላል? 6 ወር ያልፈዋል። ከዛ በኋላ ዝም ካለ፣ 7 ወር 8 ወር ዝም ካለ፣ ፓፓ ማማም አላቃችሁም ካለ፣ አመት ስጠብቀው እዛው ላይ አገላብጠኝ ካለ፣ 2 ዓመት 3 ዓመት እዛው የሚገላበጥ ከሆነ፣ 5 ዓመት 6 ዓመት ሲሆን በሌላው angle ሲወለድ የነበረህ ደስታ ምን እየሆነ ይመጣል? እየጠፋ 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 ይመጣል። በኢየሱስ ስም እናንተ እንደዚህ አትሁኑብን። ባስተማርናችሁ ቁጥር፣ በጸለይንላችሁ ቁጥር፣ በመከርናችሁ ቁጥር ዝም ብሎ ዲያፐር ብቻ ወጪ የሚያመጣ ሕፃን ከመሆን እግዚአብሔር ይጠብቃችሁ። እደጉ፣ ተመንደጉ፣ መረኳችሁ እንደ ታላቅ ወንድማችሁ። አሜን ነው ወይ? ክብር ለእግዚአብሔር ይሁን። እደጉ። የሚዘራባችሁ ይስራባችሁ። የምትማሩት የሚዘመርላችሁ ያንቀሳቅሳችሁ። በእድገት ግለጡት። የሚያቀነጭር መንፈስ የተመታ ይሁን። እንጠብቃለን። ከጥቂት ወራትና ዓመታት በኋላ ብዙ ነቢያቶችን፣ ብዙ አስተማሪዎችን በቃ ይህን እኔ እናፍቃለሁ። አሜን ነው። እዚህ ላንበዛ እንችላለን። ወንበር ትለቃለህ፣ ትነሳለህ፣ ታገለግላለህ፣ ታስተምራለህ። አሜን ናቸው። ሲነሳለሁ በሉ። ይህን ማሰብ አለባችሁ። ሁሌ እየመጣ አንድ ሰው እየሰምተ የምትበተንበት vision የለንም። አሜን ናቸው ወይ? በልጣችሁን ትነሳላችሁ። እግዚአብሔር ይረዳችኋል። አሜን። አንደኛ ቆሮንቶስ 3:2 ላይ በጣም የሚገርመኝ ነገር ይናገራል። ገና ጽኑ መብል ለመብላት አትችሉም ነበርና ይላል። ቆሮንቶስን እኮ ነው። At least ጳውሎስ 18 ወር ቁጭ ብሎ፣ አንድ ዓመት ከ6 ወር ቁጭ ብሎ አስተምሯቸዋል። በጣም ጎበዝ የሆኑ እንደነ አጵሎስ ያሉ፣ እንደነ ኬፋ ያሉ አገልጋዮች ምን አድርገዋቸዋል? አስተምረዋቸዋል። በጣም የሚደንቅ ነው። የትምህርት ችግር የለባቸውም። ኧረ በጣም የሚገርመኝ ልንገራችሁ፣ የጸጋ ስጦታ እንደ ጉድ ነው። ከመጠቀም አልፈው እስኪፎካከሩ እስኪላኩበት ድረስ ግን አያድጉበትም። እውነትን እምላችሁ ለምሳሌ በእኛ ሀገር ሰዎች ትንቢትን የፈለጉትንና የሰሙትን ያክል ለምን አይለወጡም? አይለወጡም። ሲለወጡ አታያቸውም። ሰማያዊ አቅርቦት ሙሉ ሲያደርጋቸው አትመለከቱም። ወዳጆቼ የምትማሩት ትምህርት ሙዚቃ አይሆንባችሁ። ሙዚቃ በቃ ተለምዷል። አንዳንዴ ሰዎች አገልጋይ ይለምዳሉ፣ በቃ ይለምዳሉ። በቃ እንደው ማላኪያ ዛሬ ጥሩ ነበር፣ ነገ ጥሩ አልነበረም። እኔ ስለ ጥሩ አትንገረኝ። ገብቶ ምን አረገህ ነው። ጠዋት የጠጣኸው ሻይ እንኳን ገብቶ የሚሰራው ስራ አለው። አሜን ናቸው። እዚሁ ሰምተህ እዚሁ ረስተህ ገምግመህ አትሂድ። ገምጋሚ መንፈስ ዛሬ እየገመገመ ነው፣ ራሱ ይገመገማል። ለቆ ይውጣ በኢየሱስ ይስራን። አሜን፣ ይለውጠን። እና በእንደዚህ አይነት አገልጋዮች የታጀበ ህይወት ነበራት ያቺ ቤተ ክርስቲያን። ግን ጳውሎስ ያገኛት ምን ይላል? ገና ጽኑ መብል ለመብላት አትችሉም ነበርና ሳገኛችሁ ወተት ጋትኳችሁ። እኔ እኮ ለወተቱም እኮ የሚጋቱ ናቸው። አልገባህም? መጋት ስለማታቅ ነው። የዘመኑ ልጅ በሊታ ነው መሰለኝ አያስቸግርም። መጋት ታውቃለህ አይደለም? ጡት አይደለም። ጡጦ ሰጠው ይተፋል። ጡት ስጠው እምቢ ይላል። ከዛ እናቶች የላችሁ እንዲህ ታደርግና አፍን ከፍተህ አትቅሪ ከ church የጠፋሽ ሰሞኑን እባክሽ ነይ። ሞልቃቃ መንፈስ ትመጫታለሽ። አሜን ነው ወይ? አሜን ናቸው ወይ? መምጣት ነው ያለባችሁ። እንዴት ትለመናለህ አንተ ለምታድገው ምን አይነት ባህሪ ነው? ማክሰኞ እንዳትቀሩ፣ ባህል ተማሩ። እውነቴን ነው የምላችሁ፣ ተማሩ። አንችልም። ይህንን መለወጥ አለብን። ከ Holy Spirit ጋር አብረን እንፍጠን። አሜን። ለእድገታችን የሆነ አቅርቦት ላይ sensitive እንሆን። አሜን አሜን። እዚህ ላይ አትልመዱ። ሲደጋገም ያጠቃችኋል ይሄ ነገር። መጋት ጋትኳችሁ ይላል። አይ ጳውሎስ መከራውን በልቶ ነው ወደ ጌታ ሄደው። ዋጋው በዛ ታላቅ ነው። አሜን። ክብር ለጌታ ይሁን። በመወለድ የልጅነትን ስልጣን፣ በእድገት የወራሽነትን መብት እንገናኛለን።
በመወለድ የልጅነትን፣ በማደግ ደግሞ ውርሱን እንገናኛለን። ይኸውላችሁ አንድ ልጅ ሲወለድ አብሮ ወራሽ ነው። አሜን። ወራሽ ነው፣ ግን አይወርስም። ወራሽ ነው፣ አዎ፣ ግን አይወርስም። አላችሁልኝ? ከእናንተ ማናችሁም አሁን እንደወለዳችሁ ለልጃችሁ መኪና ሰጡት፣ ግን የመኪና ወራሽ መብት አለው። ወራሽ ነው፣ ማንነቱ ወራሽ ነው። እሱ ነው የሚወርስህ። ቤት የሰራውን ቤት እሱ ነው የሚወርስህ። ግን አታወርሰው። ወራሽ ነው፣ አዎ፣ አውርሰው እምቢ ነው የምትለው። ለምንድን ነው ካልክ መብቱን እንጂ ያገኘው ውርሱን አያገኝም። መብቱን ማግኘትና ውርሱን ማግኘት ይለያያል። በልጅነት በመወለድ የወራሽነት መብቱን፣ በእድገት ደግሞ ውርሱን ታገኛለህ። ስለዚህ እድገት ምንድን ነው ካላችሁ ዘመን መቁጠር ሳይሆን ርስትን የመቀበል፣ ርስትን የማስተዳደር መንገድ ማለት ነው። ስለዚህ በመወለድ በኩል ያገኘነውን የወራሽነት መብት የምናረካው በእድገት በኩል። ስለዚህ እድገት ርስቱን ያገናኘናል። መወለድ ወራሽነቱን ያገናኘናል። እድገት ደግሞ ውርሱን ያገናኘናል። በለው፣ መወለድ ወራሽነትን፣ እድገት ውርሱን ያገናኘናል። ክብር ለጌታ ይሁን። ሮሜ 7:17 ልጆች ከሆናችሁ ወራሾች ደግሞ ናችሁ። አሜን። ህፃንነት ውርስን ያቃልላል። ምን አልኩኝ? ውርስ መለኮት ለእኛ ጠብቆ ያቆየው ክብር ሲሆን ህፃንነት የዚህን ክብር ዋጋ ስለማይረዳው ያቃልለዋል። ውርስ ማለት በአባት ዓለም ላይ ተከብሮ ለልጅ የሚቆይ ሀብት ነው። አባት አክብሮ ነው የሚያቆየው። ህፃንነት ግን ያቃልለዋል። አለማደግ አደጋው ይሄ ነው። እግዚአብሔር በቤተ ክርስቲያን አክብሮ ያቆየላችሁን ጸጋ እንድታቃልሉት ያደርጋል። አክብሮ አብስሎ የሰጧችሁን አገልጋዮች፣ አክብሮ የሰጣችሁን ተቋም ምን ታደርጉ? ህፃናት ያ ክብሬ ቦታ ነው ያለበትን ቦታ በልኩ ለማክበር ይቸገራሉ። ለምን? ህፃንነት የቦታውን የውርሱን ዋጋ ስለማይለይ ነው። ስለ ብኩርና ክብር ያዕቆብ የነበረውና እይታ ወይም ደግሞ ኤሳው የነበረውን የብኩርና ክብር እይታ እሱን አሳይቻችሁ ቀጣዩን ክፍል ሌላ ጊዜ እናየዋለን። ብኩርና ምንድን ነው ስትሉ በመወለድ በኩል የምታገኘው authority ነው። ስትወለድ ነው የምታገኘው ብኩርናን። ብኩርናን በምንም አታገኘው ምን ካልሆንክ፣ ካልተወለድክ በስተቀር። አሁን ይሄ በመወለድ በኩል የሚገኘው ብኩርና first born መሆን ነው። ተያይዘው ነው የወጡት። አሜን። ማና ማን? ያዕቆብና ኤሳው በዘመን በአንድ የመውለድ season ላይ ነው የተወለዱት። አሁን ችግሩ ምንድን ነው? ይሄ ብኩርና የማንኛቸው ይሁን ነው? የማንኛቸው ይሁን? በ season እኩል ስለሆኑ ቀድሞ ከማህፀን በመውጣት በኩል ታየላቸውና ኤሳው ሲወጣ ይሄኛው ተገንጥሎ እንዳይቆጠር፣ አሜን፣ ተደምሮ ወጣ። ተመዞን አብሮ ነው የወጣው። የሆነ አንድ ብለህ ሁለት አትልም፣ ተጠምጥሞ ነው የወጣው። አሁን በውልደት በኩል የሚገኝን ርስት ማክበርና ማቅለል የሚባለውን ውጤት የምትመለከቱት ካደጉ በኋላ ነው። ምን ይለዋል? ዘፍጥረት 25 ቁጥር 34 ላይ ኤሳው ብኩርናውን አቃለላት ይላል። ምኗን? የማይተው ተወ፣ የማይቃለል ነገር አቃለለ፣ የማይናቅ ነገር ሲንቅ ትመለከቱታላችሁ። ብኩርና ያችኑ በኤሳው ዓይን የተቃለለችን ብኩርና ደግሞ ሊቀበለው ሲፈልግ በቀለለ መንገድ አይደለም የተቀበለው። እንደዚህ ይላል፣ እስኪ መጀመሪያ ማልልኝ በማለት በመሐላ ቃል አስሮ ነው ምን ያደረገው? የተቀበለው። ይሄኛው ሲለቀው አቅሎ ነው። ያኛው አቅሎ ጥሎታል እንኳን ብሎ አቅሎ አላነሳው። እስቲ ማልልኝ ብሎ አያችሁ፣ በመሐላ ቃል ቋጥሮ ተቀበለው። ምንድን ነው የሆነው? አንዳንድ የክብር እድሎችን ስትለቋቸው ቀላል ናቸው። ቀሎ በለቀቅከው መንገድ ግን አትመልሰውም። መጽሐፍ ሲናገር በእንባ ቢፈልጋት እንኳን አላገኘውም ይላል። አንዳንዴ ከህይወታችን simply የምንለቃቸው መንፈሳዊ አቅርቦቶች፣ እድሎች የለቀቃችሁበት መንገድ እንጂ ቀላል የሚሆነው የአባቴ ልጆች መልሳችሁ ግን ለማግኘት መከራ ነው የምትበሉት።
የከበረን ነገር የሚያቃልል መንፈስ አይሆንባችሁ። ይህ ጸሎትን ማቅለል፣ ቤተክርስቲያን ማቅለል፣ ህብረት ማቅለል፣ ትዳር ማቅለል፣ አምልኮ ማቅለል፣ አገልግሎትን ማቅለል፣ ስራን ማቅለል፣ ጓደኝነትን ማቅለል፣ ወዳጅን ማቅለል፣ ጎረቤት ማቅለል፣ በጌታ በኢየሱስ ሁሉን undermine ማድረግ። በቃ ብቻህን አልፋ ኦሜጋ አይደለም። ራሱ አልፋህን እንኳን እንድታጣጥም እኛ እናስፈልግሃለን። አላችሁልኝ? ብቻህን እዚህ ምድር ላይ ሀብታም ሆነ ግን ማንም ሰው ባይኖር እኮ ምንም አይጠቅምም። አዳም ምን ጠቀመው? ብቻውን ፕላኔቷን ተኮናትሯት እኮ ምንም አልጠቀመውም። የኔ ወንድም አይደለም ከፍታ፣ ለቅሶ እንኳን ሰው መሀል ነው የሚያምረው። አላችሁልኝ? ሰው መሀል ነው የሚያምረው። እኔ ሁሌ ማረሳው ይሄን ሀሳብ በተናገር ቁጥር የምናገረው ታሪክ አለኝ። በ92 ይሁን ምናምን ድሬዳዋ ነበር የምኖረው እና አንድ ቀን ጠዋት ስንነሳ አንድ መንደር ጠፍቷል። አንድ ድፍን መንደር ጠፍቷል በጎርፍ። ታስታውሳላችሁ። ጠቅላይ ሚኒስትሩ በመለስም ነበር ያን መጥተው ሀዘን ደርሰዋል። የሚገርመኝ መንደር ጠፍቶ ግን የሚጮህ የለም። ጸጥ ነው ያለው። ማለት ወይ እናቴ ስትል አጠገብ ያለውም እናቴ ያለው ሁሉ የራሱ ምን አለው? ሀዘን አለው። ወደቀ። የሚገርመኝ ሌላ ሰፈር ያለ ነው ማጋ ለቅሶ ድረስ ስቴዲየም ላይ ዝም ብሎ ድንኳን ተደኮነ። ማንን እንደደረስክ እንኳን አታውቀውም። እዛው ሰፈር እኮ ከዚህ ዝናብ በፊት ጎርፍ በፊት ግን አቶ እንትና ሞተው ጥሩምባ ተነፍቶላቸው ሰው እድር ተሰብስቦ ምናምን ተደርጎ ወይኔ ወይኔ ተብሎ ጥሩ ሰው ነበሩ፣ የህይወት ታሪክ ተነቦላቸው ሄደዋል። አየህ፣ ይሄ እንዲህ ሰው መሀል መሞት ጥሩ ነው። እንዲህ ጭልጥ ብላ አትሙት። አሜን ነው። ይሄንን ላምጣ ወደኛ። እነማን ናቸው ጓደኞችህ? ሁሉም ህይወት የተቀሙ ሬሳዎች ከሆኑ አደጋ ውስጥ ነህ። ስትሰንፍ በርታ ካላሉ፣ ከ church ስትቀር ና ካላሉ፣ ለእድገት ካላነቃቁ፣ ወድቀው ለውድቀትህ ከሆነ ያጀቡ አደጋ ውስጥ ነን። የኤሳው ችግሩ ይሄ ነው። እኔ የራበኝ ነው። ምን ለአንድ ቀን ረሃብ brother፣ አንድ ቀን እኮ ነው የራበው። በቃ ወጣ፣ አደን ፈለገ፣ አጣ። ምን አለ ቢጾም ቢተውስ አይቻልም? እስቲ አስቡት። አንድ ቀን ነው የሄደው። ስንት ቀን እኮ ድኩላ እየገደለ ምላስ ሰንበር እያጠቀሰ በዋዜ ሲበላ የነበረ በላተኛ ነው። እርግጠኛ ነኝ እሱ ስጋ በሊታ ስለሆነ ቦርጩ ላይ ያለ ይመስለኛል። ምን አለ አንዳንዴ በህይወታችሁ የአንድ ቀን ግጭትን መታገስ የማትችሉ ከሆነ፣ የአንድ ቀን ጉለት እዝጌር ፊት እሪ የሚያስብላችሁ ከሆነ ወዳጆቼ እዝጌርነቱን አቃላችሁታል። እግዚአብሔር ትክክል ነው። እንዲህ አይባልም። አንዳንድ ጊዜ ይህን ካላረገ አምላክ አይደለም፣ እንዲህ ካላረገ እንዲህ አይደለም፣ ወይ ፍረድ ወይ ውረድ። ምን ማለት ነው? አስፈራርተሽው የሚሰራ ኧረ ተቆጣች ብሎ የሚነቃነቅ እዝጌር የለም። እንደዚህ አይነት እዝጌር እኛ አላስተማርነሽም። ከየት ነው ያመጣሽው? የሰጡሽ ቦታ መልሽ። አሜን ነው ወይ? የዚህ ቤቱ መለኮት ይፈራል፣ ይከበራል። መንገድ አይነገረውም፣ ምክር አይሰጠውም። ሉዓላዊ ነው። አሜን ናቸው። ሃሌሉያ። ይችላል። እየመረጥን አናነግሰውም። በከፍታም በዝቅታም ቀናችን ላይ አምላክ ሆኖ ይቀጥላል። ክብር ሆኖ ይቀጥላል። ይዘመርለታል። ይሄ ማሰብ አለብን። አንድ ቀን ሲርበን ክብር መጣል፣ የሆነች ነገር እንደፈለግነው ካልሆነ አብዮት ማፈንዳት ከህይወታችን የተወገደ ይሁን። ስለዚህ ክብርን ከማቃለል ስንፍና እግዚአብሔር ይጠብቃችሁ። አለማደግ ከባድ ነው። የማይናቅ ያስንቃል፣ የማይተው ያስተዋል። ልጥሉት የማይገባችሁን ክብር እንድትንቁት፣ እንድትጥሉት፣ ከዋጋው ባነሰ እንድትደራደሩበት ያደርጋል። ክብር ለጌታ ይሁን። የከበረውን ከተዋረደው የምንለይበትን መንፈስና አይኖች እግዚአብሔር ይክፈታቸው። ክብር ለኢየሱስ ይሁን። ሃሌሉያ። ቆመን እንጸልያለን።